ዛሬ ጋዲ ሀሳቡን ይገልጽልንና ጥያቄና መልስ ብሏል። የዛሬውን ቀን በምን ዙሪያ እንደሚኖረን ይነግረናል ለማለት ነው። እኛ ጋዲ መልስ ብቻ ነው የምትሰጠው ወይንስ ጥያቄ ምን የምትጠይቀው?
Okay፣ ማለት like የሚገቡ ሰዎችን ማለት ነው።
አዎ፣ ጥያቄና መልስ ስላልክ ብዬ ነው።
Okay፣ አይ ጥያቄና መልስ ስል ዞሮ ዞሮ ከኛ side ያው እግዜር በረዳና ባገዘን መጠን ያው እኛ መልስ እንሰጣለን ለማለት ነው። በእርግጥ እንጂ የሚገቡ ሰዎችን
እንደዛ ነው እንደዛ ነው የሚብራራው።
Okay፣ አይ ምንም ያው Q&A ሲባል ያው ሰዎች የሚገቡ ሰዎችን መጠየቅም አንዳንዴ ሰው ይፈራል። ገብቷል። ሰው ማገርጣትም እንዳይሆን ብዬ እኮ ነው። አንዳንዴ ያው ብዙ ሰው እየተመለከተ ምናምን ሰዎችን ፊት ለፊት መጠየቅ in case ባይመልሱ አንዳንድ ሰዎች react የሚያደርጉበት መንገድ ጥሩ ላይሆን ይችላል ብዬ ነው።
አይ እሺ፣ እንደሱ ከሆነ መልካም። ጥያቄ ያላችሁ ተወዳጆች በሙላ መግባት ትችላላችሁ።
አይመስላችሁም? እኔ እንደዛ ነው የማስበው።
አንዳንድ ቁጥር ጻፉ ወይ ደግሞ guest ላኩ እና ትገባላችሁ ለማለት ያክል ነው።
እሺ አዎ፣ ከዚህ ሰዓት ጀምሮ እንዳልኳቸው ኦርቶዶክሳውያንም ከቤተክርስቲያን ውጭ ያላችሁ ሰዎችም guest መላክ መጀመር ትችላላችሁ። ኦርቶዶክሳውያንም okay፣ ያው priority የምንሰጠው ለኦርቶዶክሳውያን ነው of course። ግን ከቤተክርስቲያን ውጭ ያሉ ሰዎችም ደግሞ ጥያቄ ያላቸው ካሉ አንድ ቁጥር መጻፍ ይችላሉ። ግን ያው ነገ ሚካኤል እንደመሆኑ እስቲ አንድ ሁለት ጥቅስ ዝም ብለን እናንሳና አንድ ነገር ልበላቸው የተወሰነ ነገር። ጥቅሶቹ በእርግጥ በግልጽ ይናገራሉ። የመጀመሪያው በዚህ በትንቢተ ዳንኤል ምዕራፍ 12 ላይ ያለ ነው። Okay፣ guest ላኩ። በቃ አንድ ቁጥር ጻፉ አልኩኝ እንዴ? Guest ላኩ፣ guest ላኩና ከዛ በኋላ guest ኡን አንትሽ manage ያደርገዋል። Okay፣ መቀበል ጀመርክ ሰው። እሺ፣ ትንቢተ ዳንኤል ምዕራፍ 12 ቁጥር 1 ላይ እንዲህ የሚል ቃል አለ። በዚያም ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። Okay፣ ሕዝብም ከሆነ ጀምሮ እስከዚያ ዘመን ድረስ እንደርሱ ያለ okay፣ I think ለ tap tap እንዲመች ራሴ ላተልቅ መሰለኝ። I think so።
ራስህን አተልቅ ጋዲ።
እሺ፣ ትንቢተ ዳንኤል ምዕራፍ 12 ቁጥር 1 ላይ እንደዚህ ይላል። በዚያም ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ሕዝብም ከሆነ ጀምሮ እስከዚያ ዘመን ድረስ እንደርሱ ያለ ያልሆነ የመከራ ዘመን ይሆናል። በዚያም ዘመን በመጽሐፉ ተጽፎ የተገኘው ሕዝብ ሁሉ እያንዳንዱ ይድናል ብሎ ቀጥታ ከመከራ ጋር ሲገናኝ ማንን እዚህ ጋር ሲያነሳ እንመለከታለን። ትንቢተ ዳንኤል ምዕራፍ 2 ላይ ስለ ሕዝብ ልጆች የሚቆመው፣ መቆም ማለት by the way guys ምን ማለት ነው? Represent ማድረግ፣ ሕዝብን መጠበቅ። Okay፣ እኛ ክርስቲያኖች ለምሳሌ ስለኛ ቅዱስ ሚካኤል ይቆማል ብለን እናምናለን ከመጽሐፍ ቅዱስ ተነስተን። ለምን እዚህ ዳንኤል ላይ ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ታላቁ አለቃ ማ ይነሳል? ሚካኤል ይነሳል። Okay፣ መቆም ማለት በተለያየ መልኩ ይፈታል። ለምሳሌ እንደምታውቁት መዝሙር 105 ቁጥር 23 ላይ መዝሙረኛው ዳዊት እንዲህ ብሎ ይናገራል። ባለፈውም ስናወራው ነበር። ሙሴ በእግዚአብሔር ፊት ባይቆም ኖሮ እስራኤል በጠፋ ነበር ይላል። Okay፣ ሙሴ በእግዚአብሔር ፊት ባይቆም ኖሮ እስራኤል በጠፋ ነበር። ሙሴ በእግዚአብሔር ፊት ባይቆም ሲባል የ physical presence እንዲህ መቆም ብቻ ሳይሆን መቆም የሚለው ምልጃን ባያቀርብ ማለት ነው። እና መቆም የሚለው ነገር ምልጃን ማቅረብ ተብሎ ይፈታል። ስለዚህ ስለ ሕዝብ ልጆች የሚቆሙ ታላቅ አለቃ ሚካኤል ተብሎ ደግሞ እዚህ ጋር ሲነገር ትንቢተ ዳንኤል ምዕራፍ 12 ቁጥር 1 ላይ ስለ ሕዝብ ልጆች ምን ምልጃን የሚያቀርብ ቅዱስ ሚካኤል by the way። እና ቅዱስ ሚካኤል በጣም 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 ትልቅ ክብር ያለው መልአክ ነው by the way guys። Okay፣ እዚህ ዕብራውያን መልእክቱ ቅዱስ ጳውሎስ ዕብራውያን መልእክቱ ምዕራፍ 1 ቁጥር 14 ላይ ሰዎች ሁሉ መዳንን ይወርሱ ዘንድ ብሎ የተናገረው ስለ መላእክት አይደለ? መናፍስትን ጌታችን ኢየሱስ ክርስቶስን ከቅዱሳን መላእክት ጋር ያነጻጽርና ነገር ግን ሰዎች ሁሉ ምን መዳንን ይወርሱ ዘንድ። Okay፣ ዕብራውያን 1:14። እሺ፣ አንዴ ጥቅሱን ላንብበው። ዕብራውያን 1:14 ላይ ሁሉ መዳንን ይወርስ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን ይላል። ስለ እግዚአብሔር መላእክት ሲናገር ሁሉ ምን መዳንን ይወርሱ ዘንድ ስላላቸው። Okay፣ በምን መልኩ የሚያግዙን ይመስላችኋል? እስቲ መላእክት ከመዳን ጋር ነው። ቅዱስ ጳውሎስ ከመዳን ጋር ነው የሚያገናኘው። Okay፣ ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን ይላል እና በምን መልኩ የሚያግዙን ይመስላችኋል? እስቲ comment ላይ አሳውቁ። Okay፣ አቹ ዘሩፋኤል በጸሎት፣ ብስራት አለሙ በምልጃ ተሳተፉ፣ ችግር የለም actively። Okay፣ ፍሬ እንድናፈራ ያ የአትክልት ቦታው ምሳሌ ራሱ አለ አይደል? መጽሐፍ ቅዱስ ላይ የአትክልቱን ባለቤት እቺን ዓመት ተዋት እያለ ሲጠይቅ፣ okay፣ እኔ ኮተኩታታለሁ ባታፈራ እያለ ሲጠይቅ በጣም ጥሩ ብዙዎቻችሁ ብላችኋል። የሚያግዙን by the way በቃ በዚህ ነው፣ በሌላ ነገር ሳይሆን የሚያግዙን በምንድን ነው? በምልጃ ነው። በዋናነት መላእክት የሚያግዙን በምልጃ ነው። በዋናነት okay። ሰው ሁሉ መዳንን ይወርስ ዘንድ ሲባል ያግዙናል፣ ይራዱናል። Okay፣ ያው ጌታችን ኢየሱስ ክርስቶስ ምድር ላይ በስጋዊ በተገለጠ ሰዓት ላይ፣ በዛ በተጨነቀ ሰዓት ላይ እኮ ከሰማይ መልአክ መጥቶ አበረታው ነው አይደል የሚለው? ማን መጥቶ? መልአክ መጥቶ አበረታው ነው። Okay፣ ይሄ ማለት by the way ጌታችን ብዙ ነገሮችን በምን ያደርግ ነበር? ፍጹም ሰው እንደመሆኑም ነው። ከዛ ባለፈ ደግሞ እኛ ክርስቲያኖች ደግሞ ጠንካራ ከሆነን፣ በእግዚአብሔር መንገድ የምንመላለስ ከሆነ በምንደክምበት ጊዜ ምን ያደርጉናል? መላእክት ያበረቱናል፣ ያግዙናል፣ ያጠነክሩናል፣ ያበረቱናል። Okay፣ ስለዚህ ቅዱስ ሚካኤል አበርታኝ ብንል ትክክለኛ ነገር ነው። ቅዱስ ገብርኤል አበርታኝ ብንልና ቅዱስ ሚካኤል በጣም ምልጃው በጣም powerful ነው፣ powerful ነው። እና ያው እንግዲህ ትዝ የሚላችሁ ከሆነ ቅርብ ጊዜም ዶናልድ ትራምፕ አምኖበት የሚሆን I'm not sure። እስቲ ዶናልድ ትራምፕ ምንድን ነው? ቆይ ፕሮቴስታንት ነው ወይስ ካቶሊክ ነው? Guys, comment ላይ እስቲ አሳውቁ። የሆነ ጸሎት ሲያደርጉለት አይቻልም። ፕሮቴስታንት ይመስላል አንዳንድ የሚጽፋቸው ነገሮች ግን ኢንስታግራም ፔጁ ላይ አይታችሁ ከሆነ ቅዱስ ሚካኤል ሀገራችንን ይጠብቅልን እያለ እንደዚህ አይነት post ፖስቶም of course አይታችኋል ብዬ አስባለሁ። Okay፣ እና ዶናልድ ትራምፕ ራሱ እዛ ኢንስታግራም ፔጁ ላይ፣ ቆይ እንደውም አንድ ላንብብላችሁና ከዛ በኋላ ወደ ሀሳቡ እንገባለን። እናንተ ምርጦች፣ ዶናልድ ጄ ትራምፕ እንኳን ደስ አለ ብለናል ምርጫውን ስላሸነፍክ። ለማንኛውም አንዳንድ ጥያቄዎችን እየተቀበልን ከሚገቡ ወንድሞችና እህቶች ከዛ በኋላ አንዳንድ ሀሳቦችን reflect የምናደርግበት ይሆናል። እግዚአብሔር አምላክ ከሁላችንም ጋር ይሁን። ያው እንደምታውቁት tap tap እያደረጋችሁ live ን በደንብ፣ ይህን ነገር ብዙም እንትን አይደለም። እሺ፣ tap tap እያደረጋችሁ live ን በደንብ ተከታተሉ። እሺ፣ ስለዚህ ከማን እንጀምር? ማን መጀመሪያ ገባ?
ጋዲዬ፣ ቴሌግራም ልኬለታለሁ አንዴ።
አዎ፣ አይ በቃ ወደ ሀሳቡ እንግባ። አንትሽ አሁን በቃ ተው፣ ወይ በኋላ እንሰማዋለን። መሀል ላይ already ብዙ ሰዓት ተቀመጥንና፣ እሺ ከማን ነው የምንጀምረው? ማን ነው መጀመሪያ የገባው ጥያቄ? እሺ፣ ladies first በሚል ህግ ቃልዬ እንኳን ደህና መጣሽ፣ ሰላም በይንና ከዛ ወደ ጥያቄሽ እንሂድ።
እንዴት ዋላችሁ?
እግዚአብሔር ይመስገን።
ይሰማል?
ይሰማል ቃልዬ።
እንዴት ናችሁ? እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እኔ ጥያቄ ኖሮብኝ ሳይሆን አንድ ልጅ ልትመጣ ትችላለች እና አስገቧት። ዮርዲ የምትባል ልጅ አለች እና ከፕሮቴስታንት ወደ ኦርቶዶክስ የመጣች ናት። ምናልባት ኢንተርኔቷ ተስተካክሎ ኢንተርኔት ካላት ልትገባ ትችላለች እና እሷንም እንድታስገቧት ነው። በእርግጥ ጋርዲን አውርቼዋለሁ ብላኝ ነበረ። እኔ እንጃ ታውራ አታውራ አላውቅም፣ ግን ጋርዲን አውርቼዋለሁ ብላኝ ዮርዲ ትባላለች። በቅርብ ፕሮቴስታንት ረጅም 9 ዓመቱ ፕሮቴስታንት ውስጥ ነበረች ምናምን እና አሁን ወደ ኦርቶዶክስ በቅርብ መጣ ተጠምቃ ሁሉ ነገር ጨርሳ አሁን ጓደኞቿን እየመለሰች ነው ያለችው እና ከመጣች እሷን አስገቧት።
እሺ ቃልዬ፣ የሆነች ልጅ like ከአንቺ ጋር ላይ ቀረረባላችሁ የሆነች ቴሌግራም ላይ ያወራችን ልጅ አለች እንደዚህ ከአንቺ ጋር like የምትተዋወቅ።
አዎ ከኔ ጋር ቅርብነት አላት፣ እያወራን ነበረ።
Okay፣ እሺ ቃልዬ፣ እሺ እህታችን ከመጣች እናስገባታለን። እሺ አኬዎስ ሰላም በልን broski፣ እንኳን ደህና መጣ፣ እንኳን አደረሰ።
እንኳን ደህና ቆያችሁኝ። እንኳን አብሮ አደረሰን። እናንተ የተመረጣችሁ ሰዎች እንዴት አላችሁልኝ? እኔ በጣም ደህና ነኝ፣ ይመስገን አምላክ። Okay፣ ዛሬ ጥያቄ የምትቀበሉት መሰለኝና አሪፍ አሪፍ።
አዎ።
በቃ እሺ፣ ለትንሽ ደቂቃ ዝም ብዬ አብሬያችሁ ላሳልፍና እንትን እላለሁ ማለት ነው። አይ አሪፍ። የትኛውም ጉዳይ ላይ ነው ማለት ሃይማኖት የሆነ ጉዳይ ላይ ሆኖ ከየትኛውም ቤተ እምነት ማለት ነው።
Yeah።
አሬ ከባድ አጋጣሚ ነው። Guys ክርስቲያኖችም ራሳችሁ ክርስቲያኖችም ልትሆኑ ትችላላችሁ። By the way ፕሮቴስታንቶች፣ ሙስሊሞች ምናምን ምንም አይነት ጥያቄ ቢኖራችሁ ቤተ ክርስቲያን ላይ ምንም አይነት ጥያቄ ቢኖራችሁ please ኑና ጠይቁ ምናምን ነገር። So አስቡት ቤተ ክርስቲያን እንደ ውጭ ቤተክርስቲያን የጌታ ቤተክርስቲያን አይደለም ብላችሁ የምታስቡ ትኖራላችሁ አይደል? ችግር የለም፣ ጤናማ ነው። እንደዛ ብላችሁ ማሰባችሁ ችግር የለም። ካላችሁበት ቦታ አንጻር ስታዩት አይ እንደው የኦርቶዶክስ ቤተክርስቲያን የጌታ ቤተክርስቲያን አይደለችም ብላችሁ ልታስቡ ትችሉ ይሆናል። ግን እሱን ደግሞ ያዙና መታችሁ ደግሞ please ጠይቁ፣ challenge አድርጉ። እዚህ ጋር ያሉ ወንድሞች እኔም እስካሉ አለውኝ እንደዚሁ ሰብሰብ እንዳልን ጌታ በረዳን ልክ የእግዚአብሔርን ቃል እንማማራለን። ጌታ ደግሞ በመካከላችን ሆኖ እንደሚያግዘን በጣም ባለሙሉ እምነቶች ነን። So እስቲ sorry፣ ሰው ካላችሁ ጠይቁ። በተለይ ለሌላ ቤተ እምነት በጣም ትልቅ ቦታ እንሰጣለን። ክርስቲያኖችም እንደዚሁ ሃይማኖታዊ ጉዳይ ላይ፣ አስተምህሮ ጉዳይ ላይ፣ ሌሎች ሌሎች ጉዳዮችን እዛው አሁን ክርስቲያን ወንድሞቼ እናንተም ብትሆኑ ሌሎች ሌሎች ነገሮች እዛው ምንም በተገኘው አጋጣሚ ሁሉ ማንኛውንም ሰው ጠይቃችሁ አንዴ እሺ፣ አበለዋለሁ። አንዴ ቆይ፣ ማን የሚልክብኝ ካሜራ አንተን አይደል? እሺ።
አንተ ነህ።
ከፍታለሁ። እሺ። Okay፣ አንቺ ነው። እሺ፣ አንዴ ቆይ። So እሱ እንዳለ ሆኖ አንዴ ቻርጅ ልሰካ እየዘጋ ስለሆነ ሌላ ሌላ መጠየቅ ስለምትችሉ አሁን እዚህ ግን ሚዲያው ላይ በተቻለ አቅም ሰው ምንድን ነው ሰምቶ ወደ ክርስትና የሚጨመረው ታውቂው የለ guys? ቆይ አንዴ ይቅርታ አድርጉልኝ። እሺ።
ኧረ ችግር የለውም።
የእንትን የክፍሌ መብራት
ምንድን ነው እንደ እንግዳ አስር ይቅርታ ይቅርታ የምትለው በየደቂቃው? ፈታ በል።
እንትን ነዋ እዚህ ጋር እዚህ ምንድን ነው ደቅ ብዬ ማለት ነው። የክፍሌ መብራት አይሰራም እና አላስቀየርኩትም። እንደዚህ ለመቀየር ቀላል አይደለም ለእኔ። Anyways ዝም ብለህ የሆነ እንደዚህ ተፈቶ የሚገጠም አይነት ነገር ብቻ አይደለም እና ring light ነው የማበረው ማለት ነው ክፍሉ ሲመሽ እና ring light ኡን እንደ normal መብራት እየተጠቀምኩበት ነው። Actually ኢዮባም እንደዛ ነው የሚያደርገው እና
እያሰብኩት ነበር ባለፈው ዮባ ጋር ስንመጣ እኔም እንዲህ ነኝ ስትል።
እኔ እና እሱን ጠፋብኝ ማለት ነው። ቻርጅ ልሰካ ስል ተነቃነቀ እናንትኑ እሱን እያበራው ነው። Okay። አብርተናል አብርተናል። Okay።
Maybe አኬ እስኪያበራ ድረስ አንድ እህታችን ሜላት የሚል maybe እየተከታተልሽ ከሆነ አላውቅም፣ comment ላይ ነገ ልደቴ ነው happy birthday በሉኝ ስትይ ነበርና እህታችን ሜላት እንኳን ተወለድሽ። ደግሞ ደስ በሚል ቀን ነው፣ ህዳር 12 ጥሩ ቀን፣ ደስ በሚል ቀን የተወለድሽው። Happy birthday ብለናል። እንኳን ተወለድሽ። ፓፓ ግርማና ሞገስ
ተደባልቆ የመጡበት። እሺ። ኧረ ፀጉሬን አስቆርጠኝ እንዲህ አንተ ፊት ለፊት ላይ ባለፈው ሲቆርጠኝ ማለት ነው። እዚች ጋር የተወሰነች ትንሽ አስቀረ ማለት ነው። እንዳይደብረኝ ብሎ ቁንጮን ይመስላል። ኧረ ታደጉት ይህን ፀጉር። እሺ ልታደጉ አይቻልም። እያዩ ነው ወደኋላ የሚያፈገፍገው። እሺ Okay, happy birthday ብለናል። ማናት እህታችን። Anyways እንኳን ተወለድሽ ምናምን። የክርስቲያን ልደቱ የሴት ከተወለደች በ80ኛው ቀን ላይ ያለው ነው፣ የወንድ በ40ኛው ቀን ላይ ነው የሚል principle ጀመርኩና አያዋጣማ። ስለዛ በዛው በተወለዱበት ቀን መቀጠል ይቻላል። Anyways ዳግም የተወለድን ሰዎች ነን። After all ዳግም የተወለድን ሰዎች ነን። እንገባለን ወደ ርዕሱ። ዳግም ከመወለዳችን አንጻር ብዙ ጊዜ እኔ እንደውም ሊከበር ይገባል ብዬ የማስበው እውነቱን ለመናገር ክርስቶስን ዳግም የተወለድንበት ነው። የመጀመሪያው ልደታችን ስጋዊ ልደት ነው። እሱ ያስፈልጋል። Of course ሰው በስጋ ባይወለድ ዳግም መወለድም አይችልም። ዳግም ለመወለድ በስጋ መወለድ ይጠይቃል። ግን ዳግም ልደት ደግሞ ትልቅ ልደት ነው። ትልቅ ልደት ስለሆነ እሱን ማሰብ፣ እሱን ስታስብ ደግሞ በጣም ክርስቶስን ብቻ እያሰብክ ስለሆነ ልታስብ የምትችለው በጣም አሪፍ ይሆናል እና anyways ያም ሆነ እንኳን ተወለድሽ ቆንጂት፣ ለተፈጠርሽበት ዓላማ ያኑርሽ ምናምን። አረ በጌታ እባክህን እንደው ስለፈጠረ ስልና ለካ የፈጠረው ሰው ነው። Okay መብራት ጠፍቶ ነው መሰለኝ።
Tap tap ኡን ከፍ አድርጉት guys። ኧረ እባክህ።
እስቲ ቆይ። አይ በጌታ በኢየሱስ ስም አዎ፣ ደግሞ ስልኬም ቻርጅ የለውም እንጂ።
መብራት ጠፋብህ?
መብራት ጠፍቶ ነው ሲያስጠላ በጌታ።
አይዞህ በቃ መታል። እንግዲህ ስልክ እስኪዘጋ በጸሎት አስቡት መብራት እንዲመጣለት። ካልመጣ እንግዲህ ያው ኢትዮጵያ ውስጥ እንደመሆናችን
እንትን ላድርግ እስኪ power bank ካላት sister ልጠይቃት። ቆይ ሂጅ ቆይ።
በቃ።
በቃ ስለዚህ ወደ ሀሳቡ እንግባ። Tap tap አድርጉ። ጥያቄ ያላቸው ሌሎች ከኛ ቤተ እምነት ውጭም የእኛ ክርስቲያኖችም እንደዚሁ guest መላክ ትችላላችሁ። ቶሎ ጥያቄ እየተቀበል ብዙ ሰዎችን ማስተናገድ እንድንችል ጥያቄ እንቀበላለን። ሀሳቡ ላይ reflect እናደርጋለን። በዛ መልኩ ነው move የምናደርገው። እሺ ዮሐዴ አለ ወይ? ይቅርታ ወንድማችን ኢዮብ ሰላም በለ።
እሺ ጋዲ፣ ሁላችሁንም ሰላም ብያለሁ። ሰላመ ክርስቶስ ከኔም ከእናንተ ጋር የሚሆን፣ ከላይም ከታችም ያላችሁ ሁላችሁም ሰላም ብያለሁ።
አሜን። I think አንተ ለጥያቄ አይደለም የመጣው ብዬ ነው ወይስ?
አይ፣ አንድ ጥያቄ ብታስተናግደኝ ደስ ይለኛል ጋዲ፣ clear እንድታደርግልኝ አንዲት ነገር ላይ።
ቀጥል። እሺ።
I think ቃልዬ ጨርሳለች ይመስለኛል። ጋዲዬ፣ በአንደኛ ዮሐንስ ምዕራፍ 5 ቁጥር 8 ላይ ያለው ቃል አለና ሰሞኑን ትንሽ conversation አድርጌ ነበር ከልጆች ጋርና እኔ የምረዳበት angle አለ። ማለትም ሀሳቡ ምንድን ነው? እዚህ አንደኛ ዮሐንስ ምዕራፍ 5 ቁጥር 8 ላይ የሚመሰክሩት መንፈሱና ውሃው ደግሞም ሶስቱ ናቸውና ሶስቱም በአንድ ይስማማሉ የሚል ነው። በ King James Version ላይ ደግሞ ከ Trinity አኳያ Father ብሎ ያስቀምጣል፣ ሶስቱን አካላት ያስቀምጣል። ይሄን ነገር እንዴት ሌላ የተለየ ትርጉም አለው ወይ? ለምሳሌ የዚህን የ King James Version ወስደው በጣም የሚታወቁ አባቶች ይህንን ክፍል የሚቀበሉት ማለት ነው ያብራሩታል። ያ ማብራሪያው ምንም comfort የሚነሳ አይደለም፣ ማለት acceptable የሆነ ነገር ነው እንደ ቤተክርስቲያን። ግን ትርጉም ላይ ያሉት I think ግዕዙ ላይም እኛ የምንቀበለውም እንትኑ ላይ መንፈሱና ውሃው ደሙም ሶስት ናቸው፣ ሶስቱም በአንድ ይስማማሉ የሚለውን ነው። እና ይሄ ነገር እንዴት ይታያል? የተለየ እይታ አለው ወይ? ጋዲሳ እሱን ብታብራራልኝ። ከ Trinity አኳያ ሲያስቀምጡት እንዴት ይታያል?
Okay, maybe እዚህ ሀሳብ ላይ እኔ እስካጠናው ድረስ okay ወይ እንደው
መብራት መጣ ትላል።
Okay.
እሺ።
እነንትና አንዳንድ አባቶች አሁን ካልከው ከሚስጥራት አንጻርም ይህንን ነገር የሚያዩት አሉ። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 8 ላይ ያለው ጥቅስ አለ አይደለ?
እ እ እ
አንደኛው ዮሐንስ መልእክት ምዕራፍ 5 ቁጥር 8 ላይ the Spirit, the water and the blood የሚለው ማለት ነው። አንዳንድ ቦታ ላይ ትርጓሜ ላይ ያው ከቅድስት ሥላሴ አንጻር ይቀመጥ የለ? እሱ ነገር እንዴት ነው? እኔ አንዳንድ አባቶች ግን እስካየሁት ድረስ እንግዲህ ከሚስጥራት አንጻር የፈቱ አባቶችን አውቃለሁ እኔ እስካነበብኩት ድረስ፣ እና maybe ያየው ነገር ካለ፣ ተጨማሪ ነገር ካለ።
I think የሲፕሪያን
አዎ፣ ከስላሴ አንጻር okay፣ እሺ፣ ከስላሴ አንጻር እነ ታድሮስ ማላቲ በምን መልኩ ያስቀምጡታል? እዛ ላይ ይሄ አብ ወልድ መንፈስ ቅዱስ ብሎ የሚያስቀምጥ አንድ version አለ። ይሄ Textus Receptus የሚባለው Received Text ይባላል። እሱ በብዙ version ኖች ላይ አይገኝም። አብ ወልድ መንፈስ ቅዱስ ብሎ እዛ ጋር አባት ልጅና መንፈስ አድርጎ የሚያስቀምጠው አቀማመጥ አለ። እሱ በጥንታውያን ዕደ ክታባት ላይ የለም፣ በግዕዙ ላይም የለም። እዛ Received Text ተብሎ የሚጠራው Textus Receptus ላይ አለ። ያም ሆነ ግን ይሄ ስለዛ አሁን KJV ላይ አለ ማለት ነው። አሁን King James Version ላይም አለ። King James Version የእንግሊዝኛው መጽሐፍ ከተመለከታችሁ ይሄ Father, Son, Holy Spirit የሚለው ልታገኙ ትችላላችሁ። እሱ የተተረጎመው ከ Textus Receptus ላይ ስለሆነ ቅዱስ ሚካኤል okay፣ እንትን አላልኩም እንዴ? ለካ ቪዲዮን አልከፈኩም እንዴ ሲጀመር። እሺ፣ በጣም እየቀለዱብን ነው ታውቃለህ። አሁን ደግሞ ጠፋ። እሺ፣ ታድሮስ ማላቲ፣ ይቅርታ፣ ታድሮስ ማላቲ ውሃውን ማን ነው መንፈስ የሚለውን እግዚአብሔር መንፈስ ነው ስለሚል ውሃውን የህይወት ውሃ ተብሎ መንፈስ ቅዱስ ስለተፈታ መንፈስ ቅዱስ፣ ደም የሚለውን ደግሞ ጌታችን ኢየሱስ ደሙን ስላፈሰሰ ብለው በዚህ መልኩ ትርጓሜያቸው ላይ አለ፣ patristic ትርጓሜያቸው ላይ። እና ያ ከስላሴ አንጻር እንደዚህ ብሎ የሚፈቱ አሉ። አሮ ነው የአንድምታውን አምናችሁ
ከሚስጥራት አንጻርም maybe የነ ቅዱስ አምብሮዝን እኔ እንደዛ ሲፈታ ተመልክቻለሁ። Maybe ዮሐዴ አይተህ ከሆነ ቅዱስ አምብሮዝ ይህንን ደግሞ ከሚስጥራት ጋር አገናኝቶ በተለይ ከጥምቀትና ከቅዱስ ቁርባን ጋር እያያያዘ ደግሞ ሲፈታው እንመለከታለን። እኔ እንደዛ አንብቤ
ትክክል። አዎ፣ አይ አብዛኞቹ እንዳለው ሐኪም codex ኦቹም አብዛኞቹ የሚፈቱት ውሃ መንፈስና ደም ብለው ነው የሚፈቱ፣ ወይም manuscript ኦቹ ራሱ ማለት ነው። እንደተባለው ግን አልፎ አንድ or የተወሰኑ manuscript ኦች earliest የሚባሉ በቅርብ የተገኙ ግን እንደዛ ብለው የተረጎሙ አሉ። ከአባቶችም Cyprian of Carthage አሁን ያንን ክፍል አብ ወልድ መንፈስ ቅዱስ ብሎ ጠቅሶታል። ሲፕሪያን ራሱ ማለት ነው። ቆጵሪያኖስ እንደዛ ብሎ ይፈተዋል። ግን ምንድን ነው ከትርጓሜ አንጻር ለምሳሌ አቡነ ሽኖዳ ይህንን ክፍል ለስላሴ ወይም ለአብ ለወልድ ለመንፈስ ቅዱስ ለስላሴ ጠቅሰውታል። የነገረ ክርስቶስ ወይም ደግሞ የክርስቶስ አምላክነት በሚለው መጽሐፋቸው ላይ ማለት ነው። እና እንደዚህ አይነት እይታዎች አሉ። More ግን በአባቶችም እንደተባለው በምልአት አብዛኞቹ ግን የሚፈቱት ከምን አንጻር ነው? ከሚስጢራት አንጻር ይፈቱታል። ቅዱስ ዮሐንስ አፈወርቅም ከውሃው ከጎኑ ከክርስቶስ ጎን ከፈሰሰው ውሃ ደምና ውሃ አንጻር እንደዛ አድርገው ስለሚፈቱት፣ okay፣ ከክርስቶስ ጎን ሲወጋ የፈሰሰው ውሃና ደም አለ አይደል? ከዛ አንጻር ስለሚፈቱት ከሚስጢራት አንጻር ከሚስጢረ ጥምቀት አንጻር አብዛኞቹ ይፈቱታል። Ambrose of Milan እንዳለው ጋዲም ማለት ነው። እና እንደዚህ ነው የሚታየው። ውሃ ደምና መንፈስ የሚለው አብ ወልድ መንፈስ ቅዱስ ተብሎ ቢፈታ ችግር አለው? የለውም። የኛ አንድምታ አሁን የዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ላይ ያለው በአብ በወልድ በመንፈስ ቅዱስ የሚደረገው ጥምቀትን ለማሳየት ውሃ የሚለውን ማንን እንደሚያመለክት፣ okay፣ መንፈስ የሚባለውን ማን እንደሚያመለክት ምናምን ብለው ከዚህ አንጻር ስላሴን የሚያሳይ ነው ብለው ሊፈቱት ይችላሉ። እና አንድም ተብሎ ቢፈታ ችግር የለውም ለማለት ነው።
ያው ስለዚህ
Maybe ጋዲ
ወይ
ያየሁት ጋርም ስለ ጌታችን ኢየሱስ ክርስቶስ መጠመቁንና ከዛ ደግሞ ደሙን ማፍሰሱን መንፈስ ቅዱስ መውረዱን እሱ ላይ ማለት ነው። በእርግብ አምሳል አልወረደም። ከዛ ደግሞ አልተጠመቀም። ሶስተኛ ደግሞ ልክ ሲሰቀል ደሙን ማፍሰሱን ሶስቱ አንድ ላይ አድርጎ ያያይዙታል maybe።
Yeah ማክ ዛሬ ኔትወርክ በጣም አስቸጋሪ ነው። ለምን እንደሆነ ያስተጋባል በጣም ውጭ ስለሆንክ ይሆናል maybe አላውቅም።
ውጭ ነው ያለው መሰለኝ። በጣም እንትን አለ።
ቀይም እያበራ ነው፣ ይረብሻል ድምፁ፣ ከጀርባ ያለው ድምፅ ማክዬ። እና እዮባ ከዛ አንጻር ነው originally እንግዲህ ከጥንታውያን ዕደ ክታባት አንጻር ያለው ነገር ያው of course spirit, water እና blood ነው የሚለው። ግን አንዳንድ አባቶች እንዳልኩ ከሚስጥራት ብዙዎቹ ከሚስጥራት ጋር አገናኝተው ነው የሚፈቱት። ግን ከቅድስት ስላሴ አንጻርም ደግሞ ቢቀመጥ ያው King James Version አኬ ቅድም እንዳለው ከአንድ ዕደ ክታብ ከዛ translate ከመደረጉ አንጻር ነው እንደዛ ተብሎ የተቀመጠው። እና በዋናነት ግን originally ቃሉ ግን ውሃ መንፈስና ደም የሚለው ነው። እሱም ደግሞ ከሚስጥራት ጋር የሚገናኙ ነው። ዮሐዴ እንዳለው ጎን ለጎን ደግሞ ከጌታችን ከኢየሱስ ክርስቶስ ጋር ከጎኑ በፈሰሰው ደምና ውሃ ከዛ አንጻርም የሚፈቱት አሉ። ከዛ አንጻር ነው የምንመለከተው። ቃሉ ግን እንደ ቃል ምንድን ነው ከተባለ ውሃ መንፈስና ደም የሚለው ነው በዋናነት ዮባዬ።
እሺ ጋድዬ ቃሎት ያሰማልን ሁላችሁም። ያው የእኔም እይታ እሱ ነው። ምናልባት በቤተ ክርስቲያን የተለየ እይታ ካለው ብዬ ነው። ያው እንደ አኬም እንደተናገረው ነው። Father ታድሮስ ማላቲም በሁለቱም አድርገው ያስቀምጡታል። በውሃ ደግሞ በሚለውም በዛኛውም በ Trinity አኳያ ሁለቱንም አስቀምጠው ይፈቱታል። ከሚስጥር አኳያ ዮሐንስ ወንጌል ምዕራፍ 19 ቁጥር 34 ላይ ካለው አኳያ አድርገው ሁለቱም ይፈቱታል አባቶች። ከኛ ቤተክርስቲያን ደግሞ ያው ከሚስጥራት አኳያ የሚለውን ይዣለሁ። ግን የመጀመሪያው source ኡ ቃሉ ግን ይሄ ማነው መንፈሱ ውሃው ደግሞ የሚለው እንዳለ ሆኖ ከሚስጥራት አኳያ እንደዚህ ይፈታል በሚለው ነው ያስኩት። Thank you ውሃዴ ጋዲ አኬ እግዚአብሔር ያክብርልኝ። ሰላም ሁኑልኝ።
እሺ ዮባዬ አትጥፋ ወንድማችን፣ እግዚአብሔር ያክብርልን። ጥሩ እሺ፣ ቀጣይ ወደሚቀጥለው ጥያቄ እንደዚሁ በቃ የሚነሱ ጥያቄዎችን guys በደንብ ትኩረት ሰጥታችሁ ስሙ። እሺ፣ እዚህ ጋር የሚነሱ ጥያቄዎች ወንድሞች reflect የሚያደርጉበትን okay፣ comment ከምናጠፋ ብለን ነው። በደንብ ትኩረት ሰጥታችሁ ስሙ። እንደውም comment ኡ የምናጠፋ መልካም ይመስለኛል። እንደውም እዚህ የሚነሱ ጥያቄዎች ሌላ ቦታ ጥያቄ ተብሎ የሚነሱ ሊሆኑ ይችላሉ እና እያንዳንዱ ጥያቄ ላይ ትኩረት አድርጋችሁ ከሰማችሁ፣ ትኩረት okay፣ focus አድርጋችሁ ከሰማችሁ፣ ዛሬ አሁን ቢያንስ 10 ጥያቄ ሲጠየቅ ከሰማችሁ ከ10ሩ እግዚአብሔር ቢረዳና ቢፈቅድ ነው አምስቱን ስድስቱን ብንመልስ okay፣ አምስት ወይ ስድስት አዲስ እውቀት የማታውቁት ነገር ይዛችሁ ሄዳችሁ እንደማለት ነው። ስለዚህ tap tap እያደረጋችሁ የሚመለሰው መልስ ላይ ትኩረት አድርጉ። Comment ኡን off እናደርገዋለን ማለት ነው። እናንተ የእግዚአብሔር ምርጦች okay እንደሚለው እሺ ዮሐዴ ናት እሺ ናት ኤንቪ ዮሐዴ ተቀበለው።
እኛ ለምንድን ነው ራሳችንን ለይተን ያስቀመጠ? ይሄ ነገር culture ከሆነ culture ነው።
ኃጢአት ከሆነም ኃጢአት ነው ብሎ የማይነገረን ለምንድን ነው? እኔ ለመሰላችሁ እናንተ ኢትዮጵያ ላለ ሰው አሳማ ለመብላት ችግር አይደለም። ውጭ ግን ያለነው ትንሽ ችግር ውስጥ አለ። ቅድም እንደነገር በ family በመሳሰሉት በጫማ መግባት ይሄንን clear የሆነ ትምህርት ለምን አይሰጥበትም? እናንተም ደግሞ እስቲ ምንድን ነው የምታስቡ? ስለዚህ ከእናንተ ብዙ ብዙ ከፍቼ በጆሮ እያዳመጥኩ እና ትልቅ ትምህርት አግኝተንበታልና clear እያደረጋችሁልን ብትሄዱና እግዚአብሔር ደግሞ ይጠብቃችሁ ነው የምለው።
አሜን። ጥሩ ጥያቄ ነው። ይሄ በዚህ ደረጃ የሚሹ አይደለም። ለዮሐዴ እድል ሰጠዋለሁ። ይሄ በጣም ቀላልም ነገር ስለሆነ maybe ከአንተ ጋርም ሲከራከሩ የነበሩ ወዳጆች፣ family ዎች እየሰሙ እንደሚሆን ተስፋ አደርጋለሁ። ካልሆነም screen record ማድረግ ካለበት screen record ማድረግ ካለበት ለእነሱ ለማሰማትም ዮሐዴ እድሉ ልስጥህ። አሁን ከዚህ የተነሳውን ሀሳብ ሰምተሃል ዮሐዴ?
አዎ ሰምቼዋለሁ።
አዎ፣ ከእንትን አንጻር ይሄ አሁን ሰሞኑን ያው በእርግጥ በጽሁፍ ደረጃ ያለውን ነገር ይሄ ከአሳማ ጋር በተገናኘ ከምን ጋር በተገናኘ ይበላል አይበላም፣ እሱ እኛ በዚህ ደረጃ ቦታ ሰተንም እንትን አላለውም። ግን of course አንዳንድ ሰዎችን የሚያስጨንቅ ከሆነ ወንድሞችም ያሉበት ወንድሞች አሉ። ግን ዮሐዴ ቀጥል። ቤተክርስቲያናችን በጽሁፍ ደረጃ ያስቀመጠቻቸው ነገሮች ስላሉ አንዳንድ ሰዎች ደግሞ በልማድ የሚናገሯቸው ነገሮች አሉ። እኛ of course የቸርቿን በጽሁፍ ያስቀመጠችውን ነገር ነው የምንቀበለው እና ዮሐዴ እድሉ ለአንተ ልስጥ እና ከስርዓት አንጻር
ተቃውሞ ሲያስተምር እነሱም ያን side ይዘው ነው የመጡብን። እኔም ደግሞ የሐዋርያት መልእክት እንደ የሐዋርያት መልእክት እንደዚህ በትንታኔ ቀርበት ከዕብራውያን እስከ ምናምን የሚለው መጽሐፍ ነበር ያየሁት እና እሱ ጋር ቁጭ አድርጎት ነበር። ግን ትልቅ የሚባል አስተማሪ እሱን ተቃውሞ ሲያስተምር ስለሰሙም ነው። በዚህ አጋጣሚ ዮሐድዬ ደግሞ ስለ ጫማው አሁን ግብጽ church ሲሄድ እነሱ የሚያሳስባቸው የእኛ አለመቁረብና መመለስ ነው። እኛ ግን የሚያሳስበን ጫማ አድርጎ የሚገባበት ጋር አልደርስም አይነት ጭቅጭቅ ነበር ድሮ የነበረ እና ስለ ጫማውስ ምንድን ነው የምትለኝ? ስለዚህ ወይስ እኛ ተለይተን እዛ አውልቀን መግባት አለብን ነው የምትለው ወይስ እንደነሱ ብንሆን ነው የሚመረጠው?
Okay፣ እቺን የተወሰነ ሀሳብ ልስጥባትና
አዎ ዮሐዴ ባጭሩ በቃ ባጭሩ ሂድበት። ይሄ ምንም ከስርዓት አንጻር ስለሆነ እነዚህ ነገሮች።
አዎ ስርዓት ናቸው። አሁን ቤተክርስቲያናችን local የቤተክርስቲያናችን ስርዓቶች አሉ። Okay፣ ከክብር አንጻር ከትህትና አንጻር እንደዚህ አይነት ነገሮች ይታዘዛሉ በቤተክርስቲያናችን። ጫማህን አውልቀህ መግባት ለቤተ ክርስቲያኑ ወይም ለቤተ መቅደሱ ክብር ከመስጠት አንጻር ነው። ዋናው intention ግን ዋናው የቤተ ክርስቲያን ጫማ ማውለቅ ሀሳብ ግን by the way ዋናው መልእክቱ በሁሉም አብያተ ክርስቲያናት የሚታመን እውነት ግን አለ። የምን ልብ የጫማ የልብህን okay ጫማ ማውለቅ ነው። አንድምታ ሙሴ እግርህን ከጫማህን አውልቅ የሚለው ትዕቢትን ወይም ደግሞ ፍርሃትን፣ ጭንቀትን okay ቀድሞ የነበረህን ኃጢአትን እነዚህን ሁሉ አውልቅ ማለት ነው። ዋናው መሰረታዊ መልእክቱ የመጻሕፍቶቹ ወይም ደግሞ የጫማ ማውለቅ ራሱ ዋና መልእክቱ ወንድምህን በድለህ አስቀይመህ መጥተህ ከሆነ ወደ ቤተ መቅደስ ይሄንን ሁሉ ጥለህ አውልቀህ ና ነው ዋናው መልእክቱ። ቂም ይዘህ ጫማ ብታወልቅ ምንም አይጠቅምህም ማለት ነው። Okay፣ ዋናው ነገር ልብህን ንጹህ አድርገህ ቂም በቀልን ትተህ ትዕቢትን አውልቀህ ጥለህ ወደ ቤተ እግዚአብሔር መምጣት አለብን። ዋና መልእክቱ። So እንደ ክርስቲያን ሁለቱንም ብታደርግ ጫማህንም አውልቀህ የልብህንም ትዕቢት፣ ኃጢአት፣ ቂም፣ በቀል፣ በደል እነዚህን ሁሉ ጥለህ ጫማህን ብታወልቅ እሰየው፣ ክብር በሰጠበት ክብር እግዚአብሔር ያከብርሃል። አለበለዚያ ግን አይ እንትና ጫማ አድርጎ ገብቷል፣ እንትና ግን እንደዚህ አድርገን ግብጾች ጫማቸው ከነ ጫማቸው ስለሚገቡ አይጸድቁም፣ እኛ ጫማችንን ስለምናወልቅ እንጸድቃለን። እንደዚህ አይደለም። ስርዓቶች ናቸው እነዚህ የቤተ ክርስቲያን ስርዓት ቤተ መቅደሱን ከማክበር አንጻር ቤተ ክርስቲያን የደነገገችው ስርዓት ነው እንጂ ዶግማ አይደለም ለማለት ነው። እግዚአብሔር ይስጥልኝ።
አዎ፣ እዚህ ነገር ላይ ዮሐዴ ቃለ ሕይወት ያሰማልን። ምንድን ነው ያው local church ውስጥ ለምሳሌ የኢትዮጵያ ቤተክርስቲያን አለች፣ የግብፅ ቤተክርስቲያን አለ። ሁሉም local church ኦች የራሳቸው ስርዓት አላቸው። ሁሉም ለምሳሌ አሁን ኮፕቲክ እንዳለ ደግሞ አርመኖች ጋር ብንሄድ የሶሪያዎች ጋር ብንሄድ አርመኖች አዎ፣ የሶሪያዎች ጋር ብንሄድ እንደዚህ ሌሎች ጋር ብንሄድ እንደዚህ ሁሉም የራሳቸው ስርዓቶች አላቸው። እኛ as long as we are member of Ethiopian Orthodox Church የኢትዮጵያ ቤተክርስቲያን አባል እስከሆነ ድረስ okay church ዋ ላስቀመጠችው ስርዓት ተገዢ መሆን ግዴታ ነው።
ይህ ምንም እንትን የሚባል ነገር የለም። Of course ለምሳሌ ግብጾች more of ሰው በጣም እንዲቆርብ፣ ሰው የጌታ ስጋና ደም እንዲቀበል በጣም ይበልጡናል። በዚህ area ምንም deny የሚደረግ ነገር አለ። ወጣቱ እዛ በጣም ቆራቢ ነው። ሰው የበለጠ ትልቁ ነገር ላይ ትኩረት እንዲያደርግ ግብጾች ያደርጋሉ። ቅድም ዮሐዴ እንዳለው ደግሞ የእኛ ቤተክርስቲያን ደግሞ በብሉይ ኪዳንም እግዚአብሔርን ታመልክ የነበረ፣ okay፣ በኦሪት ጊዜም እግዚአብሔርን ታመልክ የነበረች ሀገር እንደሆነች ከብሉይ ኪዳን ይዛ የመጣቻቸው ስርዓቶችም አሉ። ለምሳሌ አሁን እንደተባለው ጫማን አውልቅ የሚባለው እና bigger goal አለ፣ ትልቅ የሆነ ጎል አለ፣ ትልቅ የሆነ aim አለ። Okay፣ ትልቁ የሆነ aim ሰው ወደ ቤተ መቅደስ ሲመጣ ዋናው end goal ኡ ሰው የጌታን ስጋና ደም መቀበል ዋናው ዓላማው። Okay፣ ቅዳሴም liturgy የሚሆኑ ሁሉ ነገር center ኡ ቅዱስ ቁርባን ስለሆነ እና እንደዚህ ብለን ስንናገር አንዳንድ ሰዎች አሁን ያው social media አስቸጋሪ ስለሆነ ነው ደግሞ እንዲህ አሉ ተብሎ ነገር የመጠምዘዝ ነገር ስላለ ነው። እንደዚህ አይነት ነገር ለ local church ኧ ስርዓት ተገዢ መሆን ግዴታ ነው። ይህ ግዴታ ነው። ምንም ወደዚህ ወደዛ የሚያስብል ነገር አለ። ሁለተኛ ቅድም ወንድማችን የጠየቀው ወንድማችን ላነሳው ነገር እዚህ ጋር ነው guys። ሁሌ አንድ የምንናገረው ነገር አለ። ከበፊት ጀምራችሁ እንግዲህ እግዚአብሔር በረዳው መጠን ምንም እኛ አሁን ወይ ተማሪም ወይ አስተማሪም አስተማሪ ምናምን ሆነም ሳይሆን እንደዚህ አከራካሪ ነገሮች አሁን ይህ ትምህርታዊ ጉዳይም አይደለም። እውነት ለማውራት ያው አንዳንዴ ሰዎች ነገሩን big deal ሊያደርጉት ይሞክራሉ እንጂ ትምህርታዊ ጉዳይ አይደለም። Okay፣ እንደተባለው ግን እንደዚህ አከራካሪ ጉዳዮች ሲፈጠሩ ምንድን ነው የምናደርገው? እከሌ የሚባል መምህር እንዲህ አለ፣ እከሌ የሚባል መምህር እንዲህ አለ ሲባል የቤተክርስቲያን መጽሐፍት ምንድን ነው የሚሉት? ፍትሐ ነገስቱ ምንድን ነው? በቃ ፍትሐ ነገስቱ ነው የሚዳኘው እንጂ ቤተክርስቲያን እንደ ቤተክርስቲያን እንደምታውቁት አንድ መምህር ይሄ ኦርቶዶክሳዊ መረዳት ወይ ደግሞ ኦርቶዶክሳዊ mindset የሚባለው አንድ መምህር ወይ ደግሞ አንድ ግለሰብ church ኧን represent ያደርጋል የሚል እምነት የለንም። Okay፣ አንዳንድ መምህራን አንዳንድ ነገር ላይ ለየት ያለ ምልከታ የራሳቸው ምልከታ ሊኖራቸው ይችላል። ያንን ምልከታቸውን display ሊያደርጉ ይችላሉ። እነዛ መምህራን የራሳቸው ምልከታ display ያደረጉ ማለት የቤተክርስቲያኒቷ እንደዛ ስርዓት እንደዛ ነው ማለት አይደለም። ቤተክርስቲያኒቷ ለምሳሌ ከስርዓት አንጻር ፍትሐ ነገስቱ አለ። Okay፣ በቤተክርስቲያናችን ትልቅ ቦታ የሚሰጣቸው አሁን ዋዴ ከፍቶ እንዳሳየን እንደነ ብፁዕ አቡነ ጎርጎርዮስ ደግሞ አለ መጽሐፍቶቻቸው ላይ ያስቀመጡት ነገር። ከሁሉም በላይ የሆነው ደግሞ መጽሐፍ ቅዱስ ምን ይላል የሚል ነገር ነው የምንመለከተው። Okay፣ ትምህርታዊ የሆነ ነገር ዶግማ፣ ሃይማኖታዊ የሆነ ነገር ራሱ ሁሌም ማንም ይሁን ማንም ግራ የሚያጋባ ወይ ደግሞ የምታምኑት እምነት አለ የሚያናውጥ ነገር ከተናገረ ማስረጃ አለ ወይ ለሚናገረው ነገር? Okay፣ ማስረጃ ማቅረብ ይችላል የሚለውን ነገር እንደ ክርስቲያን ማመዛዘን መቻል አለብን እና ከዚህ አንጻር ነው የምንመለከተው። ቅድም ያው ማንን refer እያደረክ እንደነበር understand ያደረኩ ስለመሰለኝ ነው። Of course እና ማስረጃ ማቅረብ ይችላል ወይ የሚለው ነገር በጣም መሰረታዊ ነገር ነው። ማስረጃ ማቅረብ ባልተቻለበት ሁኔታ ወይ
ጋዲ አንድ አጭር ነገር ለማጥራት ያክል ቅድም አንዳንዱ ይህንን ነገር ሆን ብሎ ለክፋት ምናምን የሚጠቀምበት ሊኖር ስለሚችል አሁን አዎ በደንብ አጥርቶታል።
ለዛ ነው እኔም እኮ ያልኩት።
አሁን እኔ እያልኩ ያለሁት ከነጫማችሁ ግቡ ምናምን እያልኩኝ አይደለም። አሁን እኛ እንደ ኢትዮጵያውያን እንደ ኢትዮጵያ ቤተክርስቲያን local church የእኛ ስርዓት ነው የምንቀበለው ወይም ደግሞ የእኛ ስርዓት ነው የምንፈጽመው። ቤተክርስቲያኒቱ የምታዘንን ስርዓቶች እንፈጽማለን፣ ግዴታችን ነው። አይ ሌሎች አሁን ከሌሎች አንጻር ወይም ደግሞ እነሱም ከቤተ ክርስቲያናቸው ግብፃውያን አሁን እንደዚህ አይነት ልማድ አላቸው። ሌሎቹም ቸርቾች ብትመለከቷቸው እንደዚህ አይነት ልማዶች ብታዩባቸው ግን እነዚህ ኃጢአተኞች ናቸው ወይም ደግሞ እነዚህ ትዕቢተኞች ናቸው ብላችሁ ግን እንዳትፈርዱ ከማለት አንጻር ነው። Okay፣ እኛ ስርዓታችን በጣም ሊደነቅ የሚገባ በጣም ደግሞ ሊከበር የሚገባ ስርዓት ነው ያለን ቤተክርስቲያናችን ያላት ጥርጥር የለውም። So ሁላችንም እንደዚህ ማድረግ ይጠበቅብናል፣ ይገባናል፣ በያለንበት ሆነን ማለት። አይ እሱ ከነጫማው ገብቷል እኔ እገባለሁ፣ ለምን የሰውን እንመለከታለን? የራሳችን ብቻ እናድርግ። እኛ የሚመለከተንን የምናምንበትን እውነት ብቻ እናድርግ። ሰውን እንትና እንደዚህ አድርጓል የሚሉት አሉ። አንዱ ወርቅ እንትና አርሳኒዮስ ይመስለኛልና ውስጡ ከባድ ሰንሰለት ተሸክሞ በውጭ ግን ወርቅ ነበር የሚለብሰው ወርቅ እና ወርቅ እንደለበሰ ይሄም ብሎ መነኩሴ ምናምን እያሉ ብዙ ሰዎች ይዘባበቱበት ነበር ውስጡ የለበሰውን ሳይመለከቱ። እና እኛ ውጫዊ ጫማውን እየተመለከትን እየፈረድን የሰውየውን ንጽህና ግን ላናቅ አንችልም፣ አናቅም። ስለዚህ ጥንቃቄ እናድርግ ከማለት አንጻር ነው።
እሺ ጋዲስ በጣም እግዚአብሔር ይስጥልኝ። እኔ ግን ማናችሁም እዚህ ከታችም ያለ እንዲረዳኝ የምፈልገው እማወራው ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን ሳይሆን ውጪ Egypt ውስጥ ወይ ራሻ ውስጥ የገጠመኝን ነው ያወራው። እዛ ውስጥ ምን አይነት ጥፋት ሊከሰት አሁን እናንተም የገለጻችሁልኝ እኔ ውጪ ስላለው ነው።
ያ ልክ ነህ፣ ልክ ነህ።
ኢትዮጵያ ውስጥ ጫማ አላርግም አላልኩም፣ ውጪ ስላለው ነው። ሌላው ሰው understand different way እንዲያደርጋቸው አልፈልግም።
ስለዚህ አንዳንዴ የእውነት ችግርም ስለሆነብኝ ስላየሁትም ላለመግባት Egypt church ፈርቼ ልጄን ክርስትና ለማስነሳት አድርጌ ልግባ ልግባ እያልኩ ስለተጠራጠርኩ ኢትዮጵያ ኦርቶዶክስ ቤተክርስቲያን ቢሆን አውቃለሁ። እናንተ እንዳላችሁት ነው። ግን የማወራው እናንተ የሚያወራችሁ ስለ ውጭ ስለሆነ ማንም ሰው ስለ ኢትዮጵያ ቤተክርስቲያን አረጋችሁ ብሎ ደግሞ ይችን ቆንጽቦ እንዳይናገራችሁ ነው። ግን እናንተ የምታስተምሩት ትምህርት በገንዘብ ቢተመን ቀላል አይደለም። እዚህ እየተሯሯጥን ስልኬ ጀመሩ እኮ እየተባባልን ነው የምናዳምጠው። ቀላል እናንተ simple ይመስላችኋል የምታደርጉት፣ አራመለጠ እየተባባልን ነው የምንነጋገረውና ቀላል አይደለም። እግዚአብሔር ይጠብቃችሁ። ለብዙ ሰው መዳን ምክንያት ሆናችኋል እና በርቱልን ነው። እግዚአብሔር ይጠብቃችሁ። እንግዲህ በምንም ከዚህ ምስጋና መጠን የለውም እና ቀላል አይደለም።
አሜን።
ብዙ ሰው ድኖበታል። ዮሐንዬም ሁላችሁ አሁን እዚህም የሌሉት በሙሉ እግዚአብሔር ይስጣችሁና አደራ አሁን ያወራነው ውጪ ስለ ውጭው ስለ Egypt፣ ስለ ራሻ፣ ስለነበርኩበት ስለ ኢትዮጵያ ቤተክርስቲያን አውቃለሁ እንደሚወለቅ ሁሉም እንደሚደረግ እነሱ ጋር የገጠመኝን ምን ላድርግ ሆስፒታልም የገጠመኝን ልማር ከሚለው አኳያ ነው። በደንብ ገብቶኛል። እግዚአብሔር ይስጥልኝ። አመሰግናለሁ።
አሜን አሜን። እናመሰግናለን ወንድማችን። አንድ አቡነ ሽኖዳ የመጨረሻ ጊዜ ይመስለኛል። ያው በዛ ጊዜ ነበርኩ እያልኩ አይደለም። እዛ አካባቢ የነበሩ ቦታው ላይ የተገኙ ሰዎች አንዳንድ የጻፉት ነገር አለና እሳቸውም ሲናገሩ ሰምቻለሁ መሰለኝ አንድ ቦታ ላይ I'm not sure የት እንደሆነ ምን ብለው ሲናገሩ ሰማው። Like የኢትዮጵያ ቤተክርስቲያን አለ አይደል? የኢትዮጵያ ቤተክርስቲያን ያላት ስርዓታችሁ በጣም በቃ ግብጾች ራሱ at some point አንዳንድ ስርዓቶች ምናምን ነገር ምን አለ ብናጠብቅ ብለው wonder ያደረጉበት ጊዜ እንደነበረ እና ይሄ ቸርቿ የኢትዮጵያ ቤተክርስቲያን ያላት ስርዓቷን አጠንክራ በዚሁ ይዛ መቀጠል እንዳለባት ምናምን አቡነ ሽኖዳ ኢትዮጵያ መጥተው የጎበኙ ሰዓት እንደተናገሩ ሁላ ትዝ ይለኛል። ቦታው ላይ የነበሩ ሰዎችም ከዛ ባለፈም ደግሞ አንድ ቦታም ራሳቸው ሲናገሩ የሰማው ይመስለኛል። እና ስርዓት of course ያስፈልጋል። Church ውስጥ ስርዓት ያስፈልጋል። ሁሉ ነገር በስርዓት ነው መደረግ ያለበት። Okay፣ እግዚአብሔር የስርዓት አምላክ ነው። እግዚአብሔር አምላክ ሁሉ ነገር በስርዓት ነው የሚያደርገው። እግዚአብሔርን ስትመለከቱት ሁሉ ነገር በስርዓት ነው። ፀሐይ የሚወጣበት እንዲሁም ደመና፣ ጨረቃ፣ everything፣ ዝናብ ምናምን everything እግዚአብሔር አምላክ በስርዓት ነው everything የሚያደርገው። እና እንዲህም ስንናገር of course ግብጾች ስርዓት የላቸውም እያልን አይደለም፣ አላቸው። ግን focus የሚያደርጉት ከእነሱ ልንማር የሚገባው ነገር አለ። የጌታ ሰው ቅዱስ ቁርባን ሰው ከቅዱስ ቁርባን ወይ ደግሞ ከቅዱስ ቁርባን ከሚገኘው ጸጋ ሰዎች እንዳይርቁ flexibility ያቸውን ከኛ በተወሰነ መልኩ flexible ናቸው። እነሱ flexible ናቸው። Okay፣ ሰው ከቅዱስ ቁርባን እንዳይርቅ ወደ ጌታ ስጋና ደም እንዲቀርብ። Okay፣ እኛ ጋር more of አይታችሁ ከሆነ ወጣቱ ዓለም ላይ እስኪ ሌላ ቀን live እንገባበታለን። ከዛ አንጻር ነው ለማለት ያክል ነው። እሺ ማን ነው ዲሲ? I think ሁለት ሰዎች አሉ። ዋዲ ሁለት ሰው እንቀበልና በቃ guest ላይ ያሉ ሰዎችን ይቅርታ ጠይቀን እንጨርስ መሰለኝ።
በቃ
5 ሰዓት ከ10 ነው። በጣም
አንትሽ በቃ ትቀበል፣ ይበቃ ተቀበልና ዲሲን።
አዎ ይበቃል። እሺ ዲሲ ማሩ የሚል username አለ። እንኳን ሰላም ብለናል ወንድማችን ወይም እህታችን። ስማ የዋዴ ዲሲ ማሩ የሚል username ስመለከት አንድ እንትን ትዝ ብሎኝ እኮ ነው፣ የዲሲዋ ማርያም አደራሽን ጥሪኝ የሚለው ልጅ።
በቃ ስልማ እኛ ብቻ የምንረዳው ወሬ ትላለህ። እሺ።
እኛ ብቻ የምንረዳው። አረ ይገባቸዋል፣ ይገባቸዋል። እንዴ እነዚህ የሚከታተሉን ሰዎች እኮ ቧልትም የተማሩ ናቸው በተወሰነ መልኩ። እሺ ዲሲ ማሩ I think ተኝቷል መሰለኝ።
ተኝቷል። ወደ ዲሲ ላክ ነው።
እሺ ወደ ሜሪላንድ ትላለህ ወይ ደግሞ ወደ ሌላ state እንዞራለን። እሺ okay ፖል የሚል username ፖል ቅድም I think አንትሽ ራሱ የሳበው አስገባኝ አስገባኝ ብሎ okay ፖል እንኳን ደህና መጣ።
Yeah፣ አለው አለው። ሰላም ነው፣ እንዴት ናችሁ?
እንኳን ደህና መጣ ወንድማችን። ከየት ቤተ እምነት ነው?
Yeah፣ እኔ ለጊዜው አልለየሁም፣ confused ላይ ነኝ።
እሺ እንኳን ደህና መጣ።
ግን ኦርቶዶክስም ነበርኩ ጴንጤም ነበርኩ። አሁን ግን almost 10 ዓመት ግን pagan አይደለሁም።
Okay ጉርስ ነው።
ግን pagan አይደለሁም።
እሺ
ግን pagan አይደለሁም። እንደዛ ስል ግን በ Bible ግን ምንድነው ታውቃለህ?
እሺ
ቅድም እነ ሰቡ ገብተው ነበርና live ስለ ስላሴ አንስተው አንጠልጥለውት end አደረጉት live ን እና በጣም እነ ሰቡህ ከእናንተ ጋር family ናቸው ይመስለኛል።
እነማ
ሰቡህ ነው።
እኔ እንጃ maybe user እኔ እንጃ። Okay ሰሙ ለማለት ሰሙ okay Okay ሰሙ ሰሙ።
እነሰብ እና አንጠል ሰሙ ነው ሰቡህ ያ ብቻ
አይደለም ስቡህ ነው ምናምን። እሺ ገብቶናል። ቀጥል።
አንጠልጥለውት ነው እንትን ያደረጉትና እኔ ስለ ስላሴ ነው ጥያቄ ያለኝ። በእርግጥ ለመረዳት ይከብድ ይሆናል፣ ግን ምንድነው ስላሴ
ይሰማል ዮሐዴ?
እና በአዲስ ኪዳን ጊዜ የተለያየ
ቋረጠበት መሰለኝ።
ቀይ ቀይ እያበራብን ወንድማችን።
ህልው ይሰማል። Okay እስቲ እሺ ልሞክር ለማጥራት። አሁንስ?
ዮሐዴ አንዴ ተቀበለው። አንዴ እኔ ቆይ give me 1, 2 minutes.
እሺ ስቡህ ነው ልጁ። Okay ስቡህ ነው የሚባለው። እሺ እሺ ቀጥልና፣ እሺ ምንድን ነበር?
ስቡህ yeah። አሁን ይሰማል ይሆን?
አዎ አሁን መጣል። እሺ ጥያቄ ይሄ።
Yeah ምን እንደሆነ ታውቃለህ?
እሺ።
ስላሴ እኔ ስረዳው ማለት ነው ስረዳው በብሉይ ጊዜ በህልውና በህልወት ሶስቱ ነው በአካል አንድ እንደሆኑ ነበር የማስበው።
በህልውና ሶስት ሆነው በአካል አንድ።
በብሉይ ጊዜ በህልወት ለምሳሌ for example እኔ ነፍስም ስጋም እንዳለኝ ነገር ግን በአንድ አካል ውስጥ እንዳለሁት ስላሴ በብሉይ ጊዜ በአካል አንድ በሀለወት ግን ሶስት እንደሆኑ ነበር የማስበው። ዮሐድ አግኝተኸኛል ሀሳቤ ነው።
ሀልዎት ማለት ምን ማለት መኖር በመኖር ማለት እኮ ነው።
በህልውና በህልውና ለምሳሌ የሰውን ማንነት የኔን ማንነት ወስደው
ቆይ ወልድ ህልው ነው። ወልድ ሀለው by the way ቃሉ ህልውና እሺ ቆይ በምንነት ነበረ በምንድን ነበረ የነበረ?
ህልውናቸው አለ፣ ሶስትነታቸው አለ። ሶስትነታቸው አሁን እኔ በ detail ኡን ስለማላውቀው ዮሐድ በደንብ እንድታስረዳኝ ነው እኔ የምፈልገው።
Okay እሺ።
በአካል
ጥያቄን አቅርብና
በአካል አንድ በመኖር ግን በህልውና አንድ እንደሆኑ በሶስት እንደሆኑ ነው ማስበው። Just like ልክ እንደ ሰው ማለት ነው። እኔ አንድ እንደሆንኩት መንፈስም በአካል አንድ እንደሆንኩት በስጋና በነፍስ እንዳለኝ ሁሉ ማለት ነው። ግን ሶስትነታቸው የተገለጠው ብዬ እማምነው በአዲስ ኪዳን ነው። እግዚአብሔር የሰው ልጅን ለመተው ባልፈለገ ጊዜ ክርስቶስ ወቃል ከአብ ወጥቶ ወደ ምድር መጥቶ ስጋን ሲለብስ ቃልም ስጋ ሆነ ሲል ሁለት፣ ከዛ ክርስቶስ ደግሞ በክርስቶስ ላይ ደግሞ በርግብ አምሳል ሲወርድ የዛኔ በአካል በሶስትነት ተገለጡ ብዬ ነው ማስበው። እና እነ ፒተር የሚባል ልጅ ነበር። እነ ሰቡህም ልጅ ጥያቄ ላቅርብላቸው ይሄ በአጋጣሚ call እንደሆነ እና ስለ ስላሴ ያለው clear ነገሩን እስቲ ዮሐድ በደንብ እንትን ብትለው ማለት ነው።
Okay, I think ፖሊ አሁን
ገብቶሃል? ግን እኔ ያልኩህ አይደለ?
ገብቶኛል። አሁን ያነሳው ሀሳብ በጣም vast እና ሰፊ ነገር ነው። I think አሁን ያነሳቸውን ማለት ነው። ምክንያቱም እያንዳንዱ detail አሁን ህልውና ማለት ራሱ by the way existence ማለት ነው ወይም መኖርን ነው። Okay አብ ወልድ መንፈስ ቅዱስ ህልዋን ናቸው ወይም ደግሞ ነበሩ ካልክ የነበሩት of course በአካል አካል የምንለው by the way physical ማለት አይደለም።
ነበሩ
ይሄ የሚጨበጥ የሚዳሰስ ምናምን ማለት አይደለም። አካል አለቃ ኪዳነ ወልድ ክፍሌ በመዝገበ ቃላቸው እንደሚገልጹት አካል ማለት እኔ ማለት የሚችል እኔነት ያለው ማለት ነው። ስለዚህ አብ ወልድ መንፈስ ቅዱስ ከዘላለም ሶስት አካል እንጂ ከሆነ ጊዜ በኋላ የመጡ አይደሉም፣ ወይም ደግሞ ወደ አካልነት የተቀየሩ አይደለም። እንደዛ ከሆነ ወደ ሰባሊዮስንም አይነት heresy ሊያመጣ ስለሚችል ምክንያቱም በብሉይ ኪዳን አብ ከዛ ወልድ እንደዚህ እያለ ራሱን እየቀያየረ እንጂ ወደሚል አይነት ነገርም ስለሚያመራ ማለት ነው። መጽሐፍ ቅዱስ ግን በብሉይ ኪዳንም of course ስላሴ አለ፣ of course አለ። ግን ከህዝቡ ህሊና አንጻር ለምሳሌ ቅዱስ ዮሐንስ አፈወርቅ ምን ብሎ ያብራራዋል መሰል ይሄንን? አንድ ህፃን ልጅ ስለ ስጋ መብላት ወይም ደግሞ ስለ አጥንት መብላት ገና አጥንት ወይም ጥርስ ሳያወጣ ምናምን እንደዚህ አይነት ምግቦችን ልትሰጠው አትችልም። በብሉይ ኪዳን የነበሩ ሰዎችም ጊዜ ዘመናቸውን ሁሉ ያሳለፉት ጣዖት አምልኮ ከግብፃውያን ጋር፣ ከዛ ደግሞ ጸጋ እግዚአብሔር ወይም ደግሞ መንፈስ ቅዱስ በምልአት ወርዶ የእግዚአብሔርን ምስጢር የሚገልጽበት ሰዓት ስላልነበረ okay በጥላነት መልክ ብቻ ወይም ደግሞ ሶስቱም አካላት በግልጽ ተገልጸው ቢሆን ወደ ሶስት አምላክነት ሶስት አምላክ ብለው እንዳይረዱ። የጣዖት አምልኮ በጣም ከባዱ ነገር ጣዖታቱ እየቆጠርክ ዝም ብሎ ማምለክ ስለሆነ ማለት ነው። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ በአካል ወይም ደግሞ ይሄ ግልጽ ባለ መልኩ ከሰማያን ወይም ደግሞ ከአይሁዳውያን ልማድ አንጻር እንደዚህ አይነት detail አብ፣ ወልድ፣ መንፈስ ቅዱስ ልክ በሐዲስ ኪዳን በተገለጸው ልክ ላይገለጽ ይችላል። ግን አለ፣ of course አለ። ለምሳሌ ዘፍጥረት ምዕራፍ 1 ከቁጥር 26 ሲጀምር እግዚአብሔር ማለት ሰውን በመልካችን እንደ ምሳሌያችን እንፍጠር አለ ነው የሚለው። Okay፣ ለምንድነው እግዚአብሔር መልካችን ምሳሌያችን እንፍጠር ብሎ የተናገረው? እዛው ዘፍጥረት ምዕራፍ 3 ከቁጥር 21ም እግዚአብሔር ምን ብሎ ተናግሯል? አዳም ክፉንና ደጉን ለማወቅ ከእኛ እንደ አንዱ ሆነ ብሎ እግዚአብሔር ተናገረ ይላል። Okay፣ እግዚአብሔር ራሱ ከእኛ እንደ አንዱ ሆነ ክፉና ደጉን ለማወቅ ይላል። እንዴት ነው እግዚአብሔር ከእኛ እንደ አንዱ ሊል የቻለው? አዳም ራሱ እንደኛ ሆነ ብሎ የተናገረው ከምን አንጻር ነው? Okay፣ ጥያቄ እንድትጠይቅ ያደርጋል። ከዘፍጥረት እንኳን ሳንወጣ ምዕራፍ 11፣ ምዕራፍ 18፣ ምዕራፍ 19 ከቁጥር 24 ራሱ እግዚአብሔር ከእግዚአብሔር ዘንድ እሳትና ዲንን አዘነበ ይላል። Ambrose of Milan እግዚአብሔር ከእግዚአብሔር ዘንድ ብሎ በአካል፣ okay፣ ሁለቱም አካላት ገለጸ ብሎ በግልጽ ይናገራል። ይህ ብቻ አይደለም፣ explicitly ተገልጾ እናገኛለን። አዎ፣ ትንቢተ ኢሳይያስ ምዕራፍ 48 ከቁጥር 16 ላይ እግዚአብሔርና መንፈሱ ልከውኛል፣ ከጥንት ጀምሮ እኔ ምድርን መሰረትኩ እያለ ይመጣና ወልድ ራሱ ወይም ኢየሱስ ክርስቶስ ማለት ነው፣ ከጥንት ምድርን መሰረትኩኝ እያለ ይመጣና እግዚአብሔርና መንፈሱ ልከውኛል ይላል ቃል በቃል። በቃ እግዚአብሔር የተባለው አብ፣ መንፈሱ የተባለው መንፈስ ቅዱስ ልከውኛል ብሎ የተናገረው ኢየሱስ ክርስቶስ ራሱ ወልድ ማለት ነው። እንዲህ ተብሎ ተገልጿል። ምሳሌ ምዕራፍ 30 ከቁጥር 4ም ምን ብሎ ገልጿል? ያው እርሱ ስሙ ማን ነው? የልጁ ስም ማን ነው ተብሎ አባትና ልጅ መሆናቸውን ተናግሯል። እና በጣም vast ነው። በብሉይ ኪዳን ራሱ ስላሴ በጣም ብዙ ማስረጃዎችን ማሳየት ይቻላል። በጥንት በብሉይ ኪዳን ራሱ ስላሴ እንዴት ይገለጽ እንደነበረ፣ በምን አይነት መልኩ ይገለጽ እንደነበረ በጣም ብዙ ማስረጃዎችን ማሳየት ይቻላል። እና I think እነዚህ መጻሕፍቶችን የተወሰኑ check ለማድረግ ሞክርና በብሉይ ኪዳን በጣም ብዙ ማስረጃዎች እንድታነብ ማድረግ እንችላለን፣ መስጠትም እንችላለን። አሁን ግን ትንሽ ስለመሸ ሰፋ ያለ ርዕስም ስለሆነ ማለት ነው።
አይ፣ አንተ ያልከው ገብቶኛል።
እንመጣበታለን።
ግን ምን እንደሆነ ታውቃለህ?
ፖል።
ለምሳሌ አሁን ዘጸአት 18 ላይ ሶስቱ ነው ይመጣሉ ወደ አብርሃም።
ፖል ፖል ፖል፣ አንዴ ይሰማል? Maybe ይቅርታ ወንድማችን ይቅርታ።
እሺ ጋዲሳ።
ምን እናደርጋለን መሰለህ፣ አሁን የዋዴ ነገረ ነገር እንዳለ ሆኖ ምን አይነት ፕላን አለን እኛ follow አድርገንና እኛን እግዚአብሔር ቢፈቅድና ቢወድ ከቅድስት ሥላሴ ትምህርት ጀምሮ መሰረታዊ የቤተክርስቲያኒቷ ትምህርት ላይ በመጽሐፍ ቅዱስና በአባቶች ትምህርት እያደረግን ከቅድስት ሥላሴ ጀምሮ okay ነገረ ክርስቶስ ላይ፣ ሚስጥራት ላይ በድጋሚ በመጽሐፍ ቅዱስ በአባቶች፣ በመጽሐፍ ቅዱስ በአባቶች እያደረግን እንሄዳለን። እና ይሄ ቅድስት ሥላሴ ሀሳብ አሁን ዮሐዴ እንዳለው ዝም ብለህ የተወሰኑ ጥቅሶችን አንስተህ ብቻ ዞር ብለህ እንትን የምትለው አይደለም። በምልአት በሰፊው በብሉይ ኪዳንም አለው of course በሰፊው ሊወራበት የሚገባ ጉዳይ ነው። እና አሁን time ስለሄደ አሁን ዮሐድ እንደውም roughly የተወሰኑ ነገሮችን አንስቶላል ብዬ አስባለሁ። አልነበርኩም ቦታው ላይ ግን ከዚህ በኋላ አሁን አንተ ጥያቄ እንትን የምትል ከሆነ already 2 ሰዓት ሳይሆን የገባነን እና ሰዓትን በጣም ሄዷል ወንድማችን፣ በጣም ይቅርታ።
አይቻቸዋለሁ። ግን ምንድነው ዋናው ወደ ምናልባት በቴሌግራም የማነበው ነገር ከላካችሁ existence ኣቸው ላይ አይደለም ጥያቄ ያለኝ፣ Existence ኣቸው ላይ አይደለም ጥያቄ ያለኝ።
ይቻላል፣ ጻፍልኝ። ገብቶኛል።
ገብቶሃል አይደለ? በ existing ሶስት ናቸው። በአካል በብሉይ ኪዳን ጊዜ፣ በብሉይ ኪዳን ግን አንድ ነው። ልክ እንደኔ የሰው ስጋ መንፈስ ነፍስ እንዳለው በአንድ አካል ውስጥ እንዳለው በብሉይ ኪዳን ጊዜ በሶስትነት የተገለጡት ሰውን ለማዳን ሲል ክርስቶስ ስጋ ለብሶ ሲመጣ ወልድ የስጋን አካል ለብሶ even ከሞተም በኋላ ተመልሶ ሲሄድ በአብ ቀኝ ሲቀመጥ አካሉን እንዲያዝ
አይ አይደለም፣ እንደዛ አይደለም። By the way
ክርስቶስ ደግሞ ከሄደ በኋላ ይኸውልህ፣ ኢየሱስ ከሄደ በኋላ ደግሞ እኔ እሄዳለሁ ከአብ ዘንድ ደግሞ
ፖልዬ
እንደዛ አይልማ መጽሐፉ።
የምልክላችሁ መንፈስ አለ ስላለ
ቆይ አንዴ።
ፖል ፖል፣ ይቅርታና ቆይ አንዴ።
Okay እሺ።
አሁን ከመሰረታዊ ቃሉ ጀምሮ ትንሽ ክፍተት ስላየሁብህ አሁን ይህንን ለማጥራት እንዳልኩ አካልና existence ህልውና ራሱ ምንድን ነው፣ ምን እያልክ ነው የሚለው ራሱ በጣም ማጥራት ይፈልጋል። Okay፣ በ existence አለው ትላለህ፣ ከዛ ግን አካል ግን በአካል ግን አይደለም ትላለህ። So ይሄ ራሱ በደንብ ማጥራት አለብህ። አካል ሲባል ምንድን ነው፣ existence የሚለው ራሱ ምንድን ነው የሚለው በደንብ ማጥራት አለብህ። ስለዚህ እሱን በደንብ አጥናና ሌላ ጊዜ በጊዜ ስንከፍት ምናልባት ነገረ ስላሴንም በደንብ I think አንድ ቀን ሰተን ነበር አይደል? በብሉይ በአዲስ በአባቶች።
ዩቲዩብ ላይም by the way ቢገባ ዩቲዩብ ላይም ቢገባ ምናምን ነገር ሊያገኘው ይችላል። በእርግጠኝነት አላውቅም። ዩቲዩብ ላይ የሚለቁ ልጆች ወይ ቅድስት ቤተክርስቲያን ወይ እናት ቤተክርስቲያን ላይ ቅድስት ስላሴ ትምህርት ላይ ሰፋ ያለ እንትን ሰጥተናል። በብሉይና በአዲስ ኪዳን ግን መደገም ካለበትም እንደግማለን። ቅድስት ስላሴ በብሉይ ኪዳንም በ three person ተገልጧል። በ three person አለ የቅድስት ስላሴ።
ጥያቄው በእርግጥ vast እንደሆነ እኮ አሁን ለምሳሌ ክርስቶስ ፍጹም አምላክ ፍጹም ሰው ነው የምንለው በአንድ አካል ላይ ነው ያለው። ሁለቱ ነው አይደለም። ወደ ምድር ሲመጣ ገብቶሃል አይደለም? እምልህ እንዴት እንደማስረዳ
ለምሳሌ እሺ ቆይ አካል ስትል እኔነትን ነው አይደል እያወራ ያለው?
ክርስቶስ አሁን ፍጹም አምላክ ፍጹም አምላክ ፍጹም ሰው ነው አይደለ?
ቆይ ቆይ አንዴ ስማኝ፣ አንዴ ስማኝ።
ፍጹም አምላክ ፍጹም ሰው ነው አይደለ?
አካል ስትል እኔነትን ነው አይደል እያወራ ያለው? Person ን ነው አይደል?
Yeah.
ስለዚህ በብሉይ ኪዳን እኔ የሚለው አንድ እኔነት ብቻ ነው ያለው ነው እያልክ ያለው በብሉይ ኪዳን?
አይደለም። ይኸውልህ መሰለህ
Point ኡ እኮ እሱ ነው። አንዴ ፖል ስማኝ።
እንዴት ነው?
አሁን ይኸው አካል definition ኑ person ማለት ወይ ደግሞ አካል ማለት እኔ ማለት የሚችል ማለት ነው። ለመለኮት ሲነገር እንደዛ ነው። By the way አንድ መለኮት ሶስት አካል ሲባል
አሁን ጋዲሳ ስንት ነው? በአካል ስንት አካል አለው?
አንድ አካል፣ አንድ እኔነት ማለት ነው።
ግን ጋዲሳ ስጋ ብቻ ነው?
አካል ማለት አካል እንደዛ አይደለም እኮ።
ጋዲሳ አንድ
ቅድም እኮ የዋዲ define አድርጎላል ወንድማችን፣ ለምን እንደማሰማ
በቃ ስለዚህ አካል የሚለውን ራሱ define የሚደረግ ከሆነ ችግር የለውም። Link ካለ የቴሌግራም ላክና የሚነበብ መጽሐፍ ካለ ላክ። ይሄ በጣም vast ነው። እነሰቦም አንጠልጥለውት ነው የሞቱ የወጡት።
እሺ ስማኝ አንዴ አንዴ ስማኝ ወንድማችን፣ ለምን ብቻህን እንደምታወራ ጌታ በሚያውቀው ይቅርታ አድርግልኝና ዮሐድ ቅድም ነግረዋል። ዮሐድ ቅድም የአካለ ወልድ ክፍሌን አካል ማለት definition ብለህ ነግረከው የለ? I think so ነግረዋል ብዬ አስባለሁ።
አዎ።
አካል ማለት አሁን ለምሳሌ እኔ ዮሐዴ አንተ ቁጭ እንደምንለው የሆነ ስጋ ማለት አይደለም። አካል ብለን ስንናገር እንደዛ አካል ማለት እኔነት ነው። እኔ ማለት ነው። ለቅድስት ስላሴ ስንናገር three person one Godhead ወይ ደግሞ ሶስት አካላት አንድ መለኮት ስንል ሶስት እኔ ማለት የሚችሉ person ኦች። እኔ ማለት አብ ወልድ አይደለም፣ ወልድ አብ አይደለም፣ አብ መንፈስ ቅዱስ አይደለም፣ መንፈስ ቅዱስ አብ አይደለም። Three separate persons። Separate ስል አንዱ በሌላው ህልውና ውስጥ የለም እያልኩ አይደለም። እሱ እንትን እንዳይባል ግን እኔ ማለት የሚችሉ ማለት ነው። አካል ማለት ከአምላክ አንጻር ሲነገር እንደዛ ነው። አሁን አንተ ግን አካል እያረክ ያለው ከስጋ አንጻር በስጋ ነው እየሳልክ ያለው። Okay፣ አካል እንደዛ አይደለም define የሚደረገው።
Okay.
ለዛ ነው አካል የሚለውንም define ስታደርግ
ሁለቱንም by the way አቃይሮ ነው የሚፈታው ወንድማችን ፖል። ህልውና የሚባለው ከአካል ጋር አንተ እንዲህ ገልብጠ ነው የተረጎምከው እና እንደዛ አይደለም። እሱን ነው ቃላቶቹ መጀመሪያ ማጥራት አለብን። እሺ፣ እነሱን አጥና። ከዛ ደግሞ እኛ በውስጥ ደግሞ የተወሰኑ ፋይሎች እንልክልሃለን። አይሻልም? ከዛ አጥንተህ የተወሰነ መረዳት ስትደርስ ጥያቄዎች ብዥ ያሉ ነገሮች ካሉ ከዛ እንረዳሃለን።
ይቻላል።
በርታ ወንድማችን።
ችግር የለም። Okay፣ እሺ፣ ላከው። ለማንኛውም በውስጥ ፋይል ላከው።
Follow አድርግ ያለው አንተም follow አድርገኝ። እሺ።
ችግር የለም። አሁን አደርግሃለሁ። Okay፣ እሺ፣ አመሰግናለሁ።
መልካም። እሺ፣ ባለቀ ሰዓት ስለመጣ ነው። እሺ ወንድማችን፣ በሌላ ነገር እንትን እንዳትል እንዳጋጣሚ ሆኖ ሰፋ ያለ topic ስለሆነ
ችግር የለውም ጋዲሳ፣ ችግር የለም። ሌላ ጊዜም ስለምገባ ችግር የለውም።
ችግር የለውም። Follow አድርገንና
አነበውና ግን ላኩት። Link የሚላክ link ካለውም ላኩት።
ችግር የለውም፣ ችግር የለውም። Material ምናምን ነገር ከምን አንጻር እንደሚታዩ አንዳንድ material ኦች ዮሐድም share ያደርግልሃል። I think እሱ ስላሉት እዚህ area ላይ share ያደርግልሃል። በዛ መልኩ ነው የምንመለከተው እና ሌላ ጊዜ ግን እንዳልኩ እኔ ራሴ share አደርግልሃለሁ። Like live session ከቅድስት ስላሴ አንጻር አካል ምን ማለት ነው እያንዳንዱ ነገር አብራርተን በብሉይ ኪዳንና በአዲስ ኪዳን ደግሞ የቅድስት ስላሴ ትምህርት የሚለውን live መግባታችን አይቀርም። Okay፣ በዛ topic ላይ በሰፊው በምልአት የምንነጋገር ስለሚሆን እዛ ላይ ደግሞ በደንብ እያብራራ ነገሩን እናወራበታለን ለማለት ያክል ወንድማችን።
በቃ ችግር የለውም። ሰላም ደሩ። አመሰግናለሁ።
እግዚአብሔር ከአንተ ጋር ይሁን። ተስፋ እንዳትቆርጥ እሺ። ጸሎት አድርግ። እግዚአብሔር ወደ እውነተኛው መንገድ እንዲመራ ምናምን ጸሎት አድርግ። ያው pagan አይደለም ስላልከኝ
አይ አምናለሁ እኮ፣ አይ ክርስቶስን እኮ አምናለሁ። በጣም በክርስቶስ አምናለሁ። ግን የማንኛውም denomination አባል አይደለሁም።
ትመጣለህ ወደኛ፣ ችግር የለውም። ትመጣለህ ወደኛ፣ ችግር የለውም። እግዚአብሔር ይፈቅዳል።
ችግር የለውም።
አትጠራጠር።
በቃ ችግር የለውም። ጋዲስ አመሰግናለሁ። ዮሐንስም አመሰግናለሁ። Thank you.
እሺ ፖል ወንድማችን፣ እግዚአብሔር በነገር ሁሉ ከአንተ ጋር ይሁን። ጌታ የልብህን መሻት ይፈጽምልህ። Okay፣ ኡስታዝ።
አሜን አሜን።
Bro በያ I think ስለነበረን ሰዓት ሁሉ እግዚአብሔር አምላክ የተባረከ የተመሰገነ ይሁን።
ዛሬ ከስር
I think ጥሩ ነገሮች አይተናል ብለናል።
Background
እንዴት ነው ተመቸ? ሳልጠይቅ ወደድከው?
አዎ፣ አንተ ግን ወንበር ላይ ሳትቀመጥ ጀርባ ጌታ ሆይ እንዲህ እስቲ።
Okay፣ አላስገባለው እንዴ?
አይ ዝም ብዬ እስቲ ዛሬ test ላድርገው ብዬ እኔ ring light ኡን ከምጠቀም ብዬ እኮ ነው።
አይ አሪፍ ነው፣ አሪፍ ነው ይመስላል። I think ተመችቶሃል መሰለኝ።
አይ ቃለ ሕይወት ያሰማልን ዮሐዴ፣ እግዜር ከክፉ ነገር ሁሉ ይጠብቅ broski። ያው ከዮሐድ ጋር እንዲህ ስንባባል ዛሬ almost ከ8 ሰዓት ጀምሮ አብረን ነበር እስከ 12 ሰዓት ምናምን አይደል? እስከ 12 ከምናምን አብረን ነበር። በእርግጥ እግዚአብሔር በነገር ሁሉ ይጠብቅህ፣ ከክፉ ነገር ሁሉ ይጠብቅህ። አንተ ሰውዬ ጌታ በነገር ሁሉ ይርዳ፣ አገልግሎትን ይባርክልህ። እንመራረቅ እስቲ እኔ እናንተ እዚህ።
ምንድን ነው እሱ? ተጨነቅኩኝ እኮ ትላለህ።
ይሄ ልጅ ደግሞ ስማ፣ ይሄ ልጅ ነገ ተነስቶ ደግሞ ቲክቶክ ለተወሰነ ጊዜ ላቋርጥ ነው ብሎ ሊጽፍ ነው እንዲ ያልካ።
ይሄ ቦታ አልመች ሲል እንዲህ እዛው ሀሳብ እንዳቀይር ብዬ ነው። Anyways።
አታስታውሰኝ፣ ተወኝ። ብሶቴን እንዳወራ አታድርገኝ፣ አታስታውሰኝ።
አሚን አሚን። አንተንም እንደዚያው አገልግሎትን ይቀበልልን። በጣም እናመሰግናለን። By the way እንደዚህ ቀላል አይምሰላችሁ። By the way እንዲህ live ከፍቶ አንድ ሰዓት ራሱ መቀመጥ እንዴት ከባድ እንደሆነ ከባድ ነው። ለዛውም ቪዲዮ ከፍተ ምናምን እና አንዳንዶቹ ደግሞ እያስቀኑን ነው። Anyways አይ ደስ ይላል።
ቅዱስ ሚካኤል ያው እንግዲህ የት ሚካኤል ነው አንተሽ?
አንተ ስፋቱ
እንዴ?
ወደ የት ነበረ ሰፈር አንተ?
ቄራ አካባቢ family ዎቹ ሰፈር ነው ያለው እና እዛ አካባቢ ያለ ነው ሚካኤል ቄራ ነው። Mic ኡን on አድርገው እስኪ ትንሽ እንስማ። ምንድን ነው ወረብ ነው?
እስኪ ክፈት።
ነው ተወዳጆች።
እሺ፣
እናመሰግናለን።
እናመሰግናለን።
እኛም ነገ ደግሞ እግዚአብሔር በሰላም ያሳድረን ቅዳሴ እንድንሄድ በጊዜ ደግሞ እንጨርስ።
አሜን አሜን። አይ ተው፣ ቅዳሴውን እንኳን ተው በእናትህ። እኔ አንዳንዴ እግዚአብሔር ካልፈቀደ ነገ አልገባም ብዬ አስቤ ነበር ታውቃለህ።
አንተማ ስራ
ዋናው አለቃ ሴት ናት ነግሬ የ company ያችን CEO እና ነገ meeting አለ ብላ ጠራች። ያው እንግዲህ እግዚአብሔር አልፈቀደም፣ ምንም ማድረግ አይቻልም። ፓፓ
አረ እሱ ማታ እንትን እንላለን።
ስማ
ይኸው ከንክኖት ነበር፣ ጸናጽሉ እያቦካው ነው ብዬው በቃ ከንክኖት ነበር።
ስማ፣
እንዴት ይጻፍ እንዲህ እያሳየ አሁን። Anyways, by the way አስበዋል። አሁን የፕሮ እንትንና የእኛን እዚህ አገልግሎት ላይ እስቲ ጌታና መላእክቱ ሊገኙ የሚችሉበት ምስጋና የቱ ጋር ነው? Just ያው ዝም ብላችሁ መመሰጥ ብቻ ሳይሆን እንዲህም ፕሮቴስታንቶችም እስቲ አስቡት ይህ ነገር እ? እዛ ሄዳችሁ እያቦካችሁ እየዋላችሁ እየዘለልክ ላበላብ መሆን የለም። በቃ እዚህ ጋር ስጋህን ትገዛና በመንፈሳዊ ወይም በነፍስ ከእግዚአብሔር ጋር ከሰማያዊ መላእክት ጋር ነው የምትገናኘው እና በጣም ይገርማል፣ በጣም ይደንቃል ነው። አንተ ሰውዬ በጣም እየደከምክ ነው እና እንጨርስ።
አዎ፣ አይ ጥሩ ጊዜ እንትን አለ ምናምን። ያው ዛሬ ሙሉ ቀንም ውጭ አልነበርኩ ምናምን ስራ ላይም ስጦት ስለዋልኩ ከዛ አንጻር መሰለኝ እና አይ ጥሩ ቆየን፣ ደስ የሚል ጊዜን ያሳለፍነው። እግዚአብሔር አምላክ ስለ ሁሉም ነገር በውስጤ ምን እያሰብኩ ነበር መሰለ፣ ቅዱስ ሚካኤል ያው እንግዲህ ከሚታወቅባቸው ነገሮች አሁን የጽህፈት ደብዳቤ አለ አይደል ዮሐዴ? አሁን ነገ ብቀርብ እያሰብኩ እና ነገ ስማኝ፣ ነገ ከስራ ብቀርብ እያሰብኩና እዚሁ ጭንቅላቴ ላይ አሁን የመጣው ወዲያው የመጣው ሀሳብ ከስራ ብቀርብ እያሰብኩና አይ በቃ እንዲህ እንደዚህ አይነት ወሳኝ ስብሰባ ላይማ በመቅረት okay አለ አይደል በቃ ይሄ termination letter በቃ ተባራል ምናምን የሚል የ termination ደብዳቤ ቢሰጠኝ ማለት ነው። ከዛስ እንጂ ቅዱስ ሳይመጣ ደብዳቤው እኔ ጋር ሳይደርስ ልክ ደብዳቤውን ከፍቼ ስገልጠው የእድገት ደብዳቤ።
መልአክ የእድገት አለቃ ሆነሃል። ያርግልሽ። እውነት ምን እንዴ ሊቀ መልአኩ እግዚአብሔር ነው እንዴ?
ኧረ እባክህ ያርግልህ ያርግልህ። እምነት የለኝም እኔ እንደዚህ አይነት እምነት።
እስቲ እመን እንደ ባህራን እስኪ እመን አንተ እም? በጣም በቃ ታማኝ ከሆነ ደብዳቤውን ይዞ እስማ አቤት የእኛ እምነት እኮ እንደዚህ ነው። By the way ስናምን እንደዚህ ነው። እና anyways መልአኩ by the way ይረዳል።
ቢኒያም ምንድን ነው comment ላይ እያየሁ ነው።
የአክል ኧረ ተው።
የሰርግ ይላል። ይሄ ልጅ ደግሞ ከሰርግ ጋር ያለበት ችግር ቢኒ፣ በቃ መጀመሪያ ከእናት ቤት ውጣ። አንተ ልጅ ሰርግ ሰርግ አትበል፣ ከእናት ቤት ውጣ መጀመሪያ ሰርግ አትበል ዝም ብለህ እንዴ።
By the way መልእክት እየጻፈል ነው ጋዲ ከገባ።
የሰርጊውን ቃሉን አታጣም። የምን ሰርግ?
የምን?
አይ ቢኒያም ተው እባክህ፣ ዝም ብሎ ነው በዚህ ሰዓት የሚያደርገን።
ከየት ነው የመጣው? ቆይ ቢኒያም፣ ያ ባለፈው የት እንዳገኘ ነው አይተሃል። እንግዲህ ምን አይነት ቤቶች እና ከባድ ነው ቢኒ እና ተደርሶብሃል፣ ተነቅቶብሃል።
ኧረ ተው። ጭራሽ moderator ኡ ነው እኔን የሚቦልከኝ ሰው። ቆይ ከዚህ ቤት ነው እንደውም የሚቦልክ።
አንተ አንገት ደፊ አገር አጥፊ
ነገር አጥፊ እኮ ነው።
እንዲህ ሲያዩ ደህና Anyways
የሞቱ ደብዳቤ ጭራሽ ደግሞ ልዘምር ይላል እንጂ በዚህ ሰዓት ገብቶ ቀለኛ።
አንተ
አንተሽ በል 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 ማኑ አታስነካን፣ ካሜራን አጥፋ፣ አታስደብረን።
ኧረ እኔ አጠፋለታለሁ። ተው። እሺ Brother ሰላም ሰላም እደሩ።
መንትየዋ ደህና ነች፣ በጣም ደህና ናት። ቢኒ ሰላም እልልሃለሁ። እሺ ቻው ዮሐዴ፣ ሰላም እደር። የነገ ሰው ይበለን ሁላችንም።
መልካም በዓል ለሁላችሁም እንኳን አደረሳችሁ።
አንተ አሜን አሜን
ሊቀ መልአኩ በአማላጅነቱ አይለያችሁ።
አሜን
ሰላም እደሩ። ቻው።
አሜን አሜን። Guys ይገርማችኋል። ዮሐዴ ከመውጣት በፊት እንደው አንድ ነገር ልናገር። 700 ምናምን ሰው አለና ዮሐዴ እንኳን of course ያውቀዋል። አሁን ያለሁበትን ስራ ማለት ነው guys፣ አሁን ያለሁበትን ስራ ወይስ ነገ በዕለተ ቀኑ ይሻላል? Maybe live ላንገባ እንችላለን ብዬ ነው ዮሐዴ፣ ወይስ አሁን ልንገራቸው? ዝም ብዬ ታሪኩን ላጋራቸው።
አንድ ደቂቃ ወስጄ
ችግር የለውም ተናገርና ነገም መድገም ነው። ምን ችግር አለው? ተገባን።
እንትን ልንገራችሁ guys፣ ቅዱስ ሚካኤል በምልጃው ምን እንዳደረገልኝ አሁን ያለሁበትን ስራ ማለት ነው። Okay በደንብ ስሙኝ አንዴ ቆይ፣ comment ኡ ላጥፋውና ስሙኝ። እንግዲህ እግዚአብሔር አንዳንዴ ያው እዚህ ውስጥ ምናምን ነገር እንደዚህ አይነት ፍላጎት ምናምን ያላችሁ ሰዎች ሊያሳካላችሁ ይችላል ብዬ ነው። እና እዚህ እኔ አሁን አዲስ ሰፈር ነው ያለሁት፣ አዲስ ሰፈር ነው ያለሁት። እዚህ ካዲስኮ ሚካኤል ቤተክርስቲያን አለና ትዝ ይለኛል ህዳር ሚካኤል ላይ ነው፣ ህዳር 12 ላይ የዛሬ 3 ዓመት አካባቢ ማለት ነው። አሁን ያለሁበትን company join ያደረኩት የዛሬ 3 ዓመት አካባቢ ነው። ያንን company join ከማድረጌ በፊት የሆነ ድርጅት ዝም ብዬ ገብቼ ነበር፣ መሀል ላይ የሆነ transitional የሆነ ነገር እና 2 ወር ምናምን ከሰራው በኋላ እዛ ድርጅት ውስጥ ብዙም ደስተኛ አልነበርኩም። ደስ የማይል አንዳንድ company ዎች አሉ አይደል፣ expect እንደምታደርጉት expect እንዳደረጋችሁት የማትጠብቋቸው ድርጅቶች አሉ። እና ከዛ ህዳር ሚካኤል ላይ በጠዋት ነው የሄድኩት፣ በሌሊት ነው የሄድኩት። ከዛ በኋላ ቅዳሴው አለቀ። ከዛ በኋላ ታቦት ወጣ፣ ምን ተባለ። ከዛ ህዝቡ ወጥቶ እየመሰከረ እና እኔ እዛው ግቢ ውስጥ ቆሜያለሁ እና ህዝቡ ወጥቶ እየመሰከረ of course ፍላጎት አለ። ህዝቡ ወጥቶ እየመሰከረ ቅዱስ ሚካኤል እንዲያደረገልኝ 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 እያለ የሚፈወሱ ሰዎች አሉ። በአማላጅነቱ ደግሞ ብዙ ነገር የሚያደርግላቸው ሰዎች አሉ እና በውስጤ wonder አደረኩ። እዛ ቆሜ እግዚአብሔር በሚያውቀው ይሄ መድኃኒዓለም ምስክሬ ነው እና በውስጤ wonder አደረግኩ። ከዛ እንዳልኳችሁ ሌላ ስራ ፈልግ ነበረ። ከዛ መስሪያ ቤት ለመውጣት ምናምን ነገር ሌላ ስራ ፈልግ ነበር እና በቃ ያገኘሁባቸው ቦታዎች አንዳንድ ቦታዎች ምናምን apply አደርጋለሁ። አንቺ ዞር በይ ቺ ቢምቢማ ከሰይጣን የተላከችው። ከዛ apply አደርጋለሁ ብዙ ቦታዎች ላይ ያው እድሉ ከተገኘ እያልኩ። ከዛ በኋላ በውስጤ እንዲህ ቅዱስ ሚካኤል ይህን ሁሉ ነገር በአማላጅነቱ ለእነዚህ ሰው ቤተክርስቲያን ውስጥ ቆሜ ነው የምላችሁ፣ ለእነዚህ ሰው ሁሉ ሰዎች ይህን ሁሉ ነገር እያደረገ እኔ እንደውም እኮ በስርዓት እንደዚህ አይነት ነገርም ጠይቄው አላውቅም። ደግሞ ከዛ በፊትም ጠይቄው አላውቅም። እንዲያደርግልኝ እንዲያደርግልኝ ብዬ ጠይቄውም አላውቅም። ከዛ ለምን አልጠይቀውም ብዬ wonder አደረኩ። አለ አይደል በውስጣችሁ የምታስቡት ነገር አሰብኩ። ከዛ አሰብኩና ከዛ ታቦት ወጣ ምን አለ። ከዛ በኋላ ወደ ቤት እየሄድኩ ልክ ስወጣ እዚህ ካዲስኮ ቅዱስ ሚካኤል ቤተክርስቲያን ወጣውና የቅዱስ ሚካኤል ስዕል አድኖ አለ ቤተክርስቲያን መውጫ ላይ። ከዛ እግዚአብሔር ምስክሬ ነው የምላችሁ አማተብኩና ያው እንግዲህ ቤተክርስቲያኑን ተሳልሜ ምናምን ስዕል አድኖ ጋር ጠጋ አልኩና ጎንበስ ብዬ እንደው ቅዱስ ሚካኤል እንደው okay ቅዱስ ሚካኤል እንደው እስቲ የሆነ ተአምር አሳይኝ፣ በቃ ምንም እኔ ጠይቄም አላውቅም ከዚህ በፊት፣ እስቲ የሆነ ተአምር አሳይኝ፣ በቃ እንደው ከዚህ መስሪያ ቤት አላቀኝ ስራ ባገኝ ብዬ እግዚአብሔር ምስክሬ ነው የምላችሁ እሁድ ቀን ነበረ። የዛሬ 3 ዓመት ህዳር ሚካኤል እሁድ ቀን ነው የዋለው፣ ትዝ ይለኛል። ይህንን ነገር ተናገርኩና ሄድኩኝ። ሰኞ ቀን በማግስቱ ሰኞ 9 ሰዓት ነው 10 ሰዓት ላይ እንግዲህ apply የማደርግባቸው የተለያዩ ድርጅቶች አሉ። ሰኞ 9 ሰዓት ላይ ከሰዓት 9 ሰዓት ላይ እንደዚህ እንደዚህ interview ለዚህ ለዚህ position interview ተጠርተሃል፣ ሮብ interview እንድትመጣ ብለው ጠሩ። መቻልኳችሁ እሁድ ነው የኔ የተናገርኩት። ከዛ በኋላ ሰኞ 9 ሰዓት ላይ ከሰዓት ይደወልልኛል። Okay አልኩና እሺ፣ ትንሽ weird ሆኖብኛል ነገሩ። ከዛ በኋላ ሮብ ጠዋት interview ሄድኩኝ። ሮብ ጠዋት interview ያደረግኩ guys፣ ሐሙስ ከሰዓት የቅጥር ደብዳቤ ይዣለሁ። እግዚአብሔር በሚያውቀው ቅድም ያልኳችሁ አንድ ያልነገርኳችሁ ነገር እንደው በዚህ ሳምንት ብዬ ነው የጠየኩት። እግዚአብሔር አምላክ ምስክሬ ነው፣ ሕያው አምላክ ምስክሬ ነው። ቅዱስ ሚካኤል ስዕለ አድኅኖ ፊት ቆሜ ስወጣ እንደው በዚህ ሳምንት እስቲ መልካም ነገር አሰማኝ ነው ያልኩት። እግዚአብሔር አምላክ ምስክሬ ነው። ምንም ምንም የምዋሽበትን ምክንያት የለም። ሰኞ ከሰዓት 9 ሰዓት ላይ interview ተጠራው። ከዛ በኋላ ሮብ ጠዋት ሄጄ interview ያደረግኩ። ሐሙስ ከሰዓት የቅጥር ደብዳቤ ይዣለሁ እጄ ላይ። መች ተናግሬ? እሁድ ተናግሬ ሐሙስ ከሰዓት ላይ የቅጥር ደብዳቤ እጄ ላይ ይዣለሁ እና it's amazing። ቅዱሳን መላእክት እግዚአብሔር አምላክ የቅዱሳኑን ጸሎት ልመና ይቀበላል። ቅዱስ ሚካኤል ደግሞ ያው የመላእክት አለቃም እንደመሆኑ በጣም intercession ኑ በጣም powerful፣ በጣም powerful። እንደውም ከቻልኩ ምናምን ነገር ቪዲዮ ሰራበታለሁ። Of course ምድራዊ ነገር ነው፣ ስጋዊ ነገር ሊሆን ይችላል። ነገር ግን ቪዲዮ እንደውም እሰራበታለሁ። እንደውም ያደረገልኝ ነገር እንደውም ያው ከስራ አንጻር ከስጋዊ ነገር አንጻር ቢሆንም እንደውም ቪዲዮ እሰራበታለሁ እና ብቻ የእግዚአብሔር ስራ ይገርማል። የቅዱስ ሚካኤል አማላጅነት ከሁላችን ጋር ይሁን።
ሚካኤል ብዙ ነው። ከእግዚአብሔር ተልኮ ድንቅን ነገር አደረገልኝ። አጽናኝና ረዳት ሚካኤል ሆነኝ። ለእኔ ያደረገው ሚካኤል ብዙ ነው። ለእኔ ያደረገው ሚካኤል ብዙ ነው። ከእግዚአብሔር ተልኮ ድንቅን ነገር አደረገልኝ። አጽናኝና ረዳት ሚካኤል ሆነኝ።
ታናሽ ብላቴና ስምህን የማረሳ ደግፈኝ ሚካኤል ስወድቅ እንድነሳ። ስምህን በልቤ ጽላት እጽፋለሁ በክንፎች ጥላ ዛሬም ድረስ አለ። ለእኔ
ከዛ ለእኔ ያደረገው እያለ ይሄዳል እና የምር የቅዱስ ሚካኤል አማላጅነት አዎ እንዳለው ነው እና ያላደረገለት የለም፣ ለሁላችንም አድርጎልናል እና አሁንም በምልጃው በረድኤቱ አይለየን። By the way ስለ ሙሴ መቃብር እንኳን ቆሞ የሚከራከር፣ አዎ፣ በሚካኤል ስለ ሕዝቡ የሚቆም ተብሎ ነው የሚገለጽለት እና ያው እቺ ብቻ ነች። ከየት አምጥቼ ልጨርሰው? እቺ ብቻ ስለሆነች ነው መዝሙሯ ነው።
አይ ልክ ነህ፣ ልክ ነህ። By the way ቪዲዮ ሰራበታለሁ ይሄን ነገር እንደው ያው ብዙ ሰዎች በቅዱስ ሚካኤል ምልጃ ከነፍስ በሽታ ከብዙ ነገር ይፈወሳሉ።
ለዛ ነው። ያ ግድ ነው።
Of course I know ብዙ ብዙ ነገሮች እንደሚደረጉ ለእኛ ለኦርቶዶክሳውያን ብርቅ አይደለም። ግን እንደው አሁን ሳስበው በውስጤ እንደው ትንሽም ነገር ትሁን ትልቅም ነገር of course ያኔ የጠየቅኩትን ነገር ከጊዜው አንጻር የጠየቅኩትን ነገር ስለሆነ የተደረገልኝ፣ እግዚአብሔር በቅዱስ ሚካኤል ምልጃ ይህንን ነገር ያደረገልኝ፣ እንደውም ሰራለሁ፣ ቪዲዮ ሰራለሁ። ባልመሰክር እንደውም ሕሊና የሚወቅሰኛል ከ3 ዓመት በኋላም ቢሆንና እንዲህ ለማለት ያክል ነው። እግዚአብሔር አምላክ ስሙ የተመሰገነ ይሁን። መዝሙረኛው ዳዊት እንደሚናገረው እግዚአብሔር በቅዱሳኑ ላይ ድንቅ ነው ብሎ እንደተናገረ እግዚአብሔር በቅዱሳኑ ድንቅ ነው። ልመናችንን ጸሎታችንን ሁሉ እዚህ ጋር የምትሰሙ 700 ምናምን ሰዎች ነገ ቅዱስ ሚካኤል ነው። Okay፣ የምፈልጉት የምትጠይቁት የምታስቡት ነገር ካለ በቅዱስ ሚካኤል አማላጅነት አምላካችን ኢየሱስ ክርስቶስ ይፈጽምላችሁ። ያው ታናሽ ወንድም ብሆንም ይህንን ነገር እመርቃችኋለሁ። ደግሞ እግዚአብሔርም ይሰማችኋል። በንጹህ ልብ የምር በእምነት ጠይቁ፣ እግዚአብሔር ደግሞ ይሰማችኋል፣ ያደርግላችኋል። በደንብ እናምናለን። Okay፣ እናምናለን። ይሄ የሚሰማን ቅርብ የሆነ አምላክ ነው አጠገባችን ያለው፣ ይሰማናል፣ ያደርግልናል። እና ጌታ በነገር ሁሉ ከሁላችንም ጋር፣ የቅዱስ ሚካኤል አምላክ ጌታችንና መድኃኒታችን ኢየሱስ ክርስቶስ ከሁላችንም ጋር ይሁን። ዮሐዴ ለነበረን ቆይታ በጣም ነው የማመሰግነው። በጣም ጸዴ ጊዜ ነበረን። እግዚአብሔር አምላክ ስሙም የተመሰገነ ይሁን። ቃልዬም ለነበረን ቆይታ እዚሁ guest ላይ ረዥም ሰዓት አስቀመጥንሽ፣ በጣም ይቅርታ ብዙ ሳታወሪ፣ እናመሰግናለን። ኡስታዝ
ሰላም እደር የተወደድክ ወንድማችን።
ሰላም አለይኩም። Okay፣ አሰላሙ አለይኩም።
ቻው።
እሺ ዮሐዴ ሰላም ደሩልኝ ሁላችሁ። የማይሆን ቤት እንዳትገቡ። አንድ የመጨረሻ መልእክት 30 ሰከንድ። የማይሆን ቤት እንዳትገቡ። እሺ፣ የማይሆን ቤት እንዳትገቡ። የማይሆን ቤት ስል ይሄ በቃ ትምህርት የሌለበት እንዲህ ወሬ ዝም ብሎ ሀሜት ምናምን የሚደረግበት ቤት እባካችሁ ታች ያላችሁ ክርስቲያን ወንድሞች እና እህቶች እውቀት የማታገኙበት ቤት ባትገቡ መልካም ነው። እሺ፣ እውቀት የማታገኙበት ቤት ባትገቡ መልካም ነው። ሁሌም እንናገራለን። Of course እንደማትገቡ እናውቃለን። ድንገት ግን አዳዲስ የሚወጡ ክርስቲያኖች ካሉ ብለን ነውና ለነበረን ቆይታ እግዚአብሔር አምላክ ስሙ የተመሰገነ ይሁን። ጌታ በነገር ሁሉ ከሁላችን ጋር ይሁን። ቲጂ አመሰግናለሁ። እንኳን ደህና መጣሽ። ለማንኛውም ሰላም እደሩልኝ እናንተ ሰዎች። የነገ ሰው ይበለንሽ።